ቢታይ ጎልቶ ፍካቴ፣ ሳቄ ቢደምቅ ክብሬ ኩራቴ፣ በቸር ውዬ በቸር የማድረው ሀገሬ ሰላም ስትሆኝልኝ።
አዝነሻልሽ እጅግ በጣም ተወዳጅ ሆኖለታል። ሀገራዊ ስራዎችን በመስራት ይታወቃል። በሙዚቃው ዓለም ኢትዮጵያን አቀንቃኞች ስም ስንጠራ የግድ የሱን ስም መጥራት አለብን። ሞቅ አድርገን እንቀበለው። ፀሐይ ዮሐንስ፣ ፀሐይ ዮሐንስ ወደ መድረኩ ባለ ፀሐይ፣ እንዴት ነው? ሰላም ነው? እንዴት ነው?
ደስ ይላል።
ሁሌ መወደድ ደስ ይላል።
ደስ ይላል። አዎ።
ምንድን ነው የተለየ ነገር አለ?
ምንም የተለየ ነገር የለውም። እሱም ይጨመራላ። ክብር ለሱ ይሁን።
አይደል?
አዎ።
Wow፣ ደስ ይላል በጣም። ፀሐይ እንግዲህ ስላየው በጣም ደስ ብሎኛል።
እኔም እንደዛው።
ምክንያቱም መሀል ላይ ኮሮናውም ምኑም ቀያሚ ጊዜ አሳለፍን።
በጣም ረዥም ጊዜ አይደለም፣ አንድ ሁለት ዓመት አዎ፣ በጣም መጥፎ ጊዜ ነበረ። ብዙ የህይወት experience እንድናይበት አድርጎናል።
አይደል?
አዎ፣ በጣም በጣም።
እንዴት አለፍከው? ሸወድከው ወይንስ በዝምታ?
በዝምታ። በዝምታ ጽሞና። አዎ፣ በጽሞና ነው። አልበለዛ ከባድ ነበራ። ዳርና ዳር ርቆት እየሄድክ እየተላለፍክ መጣ መጣ አልመጣ እያልክ መጥፎ ጊዜ ነበር በጣም።
በጣም አስቸጋሪ። ለእኛ ደግሞ አይሆንም።
በጣም።
መተቃቀፍ እንወዳለን፣ ሰላምታ።
የኛ life style እንደሱ ነው። አኗኗራችን ተቃቅፈን ነው። እኔ ከወንድሜ ጋር ተኝቼ ነው ያደግኩት። ሌላውም እንደዚሁ። መኝታ ቤትም ብዙ የለንም እኮ እንዴ። መኝታ ቤትም ለሱ ለምናምን የሚባል ነገር የለም።
የለም። አዎ፣ አንድ
ሁለት ክፍል ይኖራል፣ አንድ ክፍል እናንተ ነው። እንዲህ ለኖረ ሰው ደግሞ ለዚህም እኮ ነው እኛ ላይ ያልጨከነው። ስለ እውነት ነው የማወራ።
የሀብታም በጊዜው ሲመጣ ትዝ ይለኛል። ኮሮና ሲያዝ አንዱን ሰው አግልሎ አንድ ክፍል ውስጥ ምናምን፣ የትኛው ክፍል በጊዜው በጣም አስቸጋሪ ነበር።
በጣም በጣም።
ግን እውነት ለመናገር እንደው እንዲህ ምልህ ላጣናቸው ሰዎች በጣም እናዝናለን። ግን እግዚአብሔር ፈቅዶ እንኳን ይህንን አስቸጋሪ ጊዜ ያልፈን ስለተገናኘን ደስ ብሎኛል።
በጣም፣ በጣም። በጣም እኔም እንኳን እንኳን ኖርን።
እናንተንም እንኳን አተረፈ።
አዎ።
ጥንቃቄ አሁንም ይቀጥል። ፀሐይ
ግድ ነው።
በሙዚቃው ዓለም እንግዲህ ይህን ያህል ስትቆይ የለም ይለዋል። እንዲህ እንዲህ ያላልክበት ምክንያት ምንድን?
ያው እኔ የራሴ የሆነ ያኗኗር እንትን አለኝ።
ዘዬ።
አዎ፣ ዘዬ በለው። አዎ። አንድ ነገር ላይ እንዲህ ብዬ የማገኘው ነገር እኮ የለም። በእውነት ነው የምልህ። ደግሞ እንደ ጥበብ ሰው፣ የጥበብ ሰው ስትሆን ለህዝብ ነው ማደር ያለብህ፣ ህዝብን ነው መምሰል ያለብህ። ህዝብ ያጨበጭብልሃል፣ ህዝብ ይከፍልሃል፣ ህዝብ ያከብርሃል። በቃ ክብር ለእግዚአብሔር ይሁን፣ ክብር ለሱ ይሁን። ግን ከህዝብ ጋር ስትኖር ይሄ ነው የምታገኘው። በቃ
ግን ጧት ትጸልያለህ ማለት እንዲህ እንዲህ አታርገኝ አይነት ነገር ጸሎት አለ።
የግድ ነው፣ የግድ ነው። አንተስ በምትሄድበት መንገድ እኮ አብሮ ይኖራል እሱ። አንተ በምትሄድበት መንገድ ሁሉ ይኖራል እና የግድ መንገድ የለብህም። ያው ያውቀዋል። አንተ ብቻ መንገድህን ብቻ ላለመሳት። እንደዛም ሆነህ እኮ ብዙ ወጀብ ይኖራል እኮ። ዝም ብሎ አይደለም፣ ዝም ብሎ አይሆንም። ዝም ብለህ አታገኘውም ይሄን ነገር። በቃ ብዙ ዱላ አለ፣ ብዙ ወጀብ አለ፣ ብዙ ግን በቃ ያልፋል እያልክ መሄድ ብቻ ነው። ሁሉ ነገር ያልፋል። በቃ።
ህይወት ብዙ አስተምሯል።
አዎ፣ በጣም በጣም በጣም። እንዲህ በቀላል ያለፈ ነገርም አይደለም፣ የሚያልፍም አይደለም። አዎ በጣም።
ብዙ እንግዲህ ከድሮ ጀምሮ የመጀመሪያ ሀገር ዘፈን የትኛው ነው?
ብዙ ዘፈኖች፣ የሀገር ዘፈኖች እዛው ዝም ብሎ ያልተቀረጹ እዛው ቲያትር ቤት ውስጥ የተዘፈኑ ዘፈኖች ነው ያሉ እዛው ቲያትር ቤት ውስጥ በነበርን ጊዜ። ግን በአልበም ደረጃ የመጀመሪያ ሀገር ዘፈኔ ማን እንዳገር ነው።
ማን እንዳገር?
አዎ፣ የዛሬ 37 ዓመት ማለት ነው። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
ኧረ ትንሽ ይቀነስ።
ይሄ ትውልድ ራሱ እንደገና ሲዘምረው ደስ አይልም?
ማን እንደ አሁን ራሱ እንደ አዲስ አዲሱን የፀሐዬ ብሎ በቀደም እኮ ሬዲዮ ላይ ጋብዘኝ ብሎኛል።
በጣም። ማን እንዳገር።
አዲሱን የፀሐዬ።
አዎ፣ የዛሬ 37 ዓመት ነው። ግን ያው በቃ ዘላለማዊ ስራ ስትሰራ የሚቀጥለውም generation ያዳምጠዋል። እናትና ሀገርን አንድ ላይ አድርጎ የተሰራ ስራ ነው። ተመስገን ተካ ሰጥቶን ያለፈው ስራ።
እንዴት ነው ማን እንዳገር? በጣም ማን እንዳገር። ብዙ ጊዜ ፀሐይ ዮሐንስ ሲባል የኢትዮጵያ ፍቅር፣ የእናት ሀገር ፍቅር፣ እንደውም ከዘፈን የፍቅር ዘፈኖቹ ባልተናነሰ በሀገር ዘፈኖቹም ትታወቃለህ። Balance አድርገዋል በደንብ።
አዎ።
እንዴት ነው ለምሳሌ አንዳንድ ነገሮች ያስተዳደግ ውጤት ሊሆኑ ይችላሉ። አንዳንዴ ደግሞ ራስህ ደግሞ ከቤተሰብ የማታገኘው ግን ደግሞ ራስ ብቻ የሚኖርህ አይነት ባህሪ ሊኖር ይችላልና ያንተ የቱ ጋር ነው የእናት ሀገር ፍቅር ከማን ነው የወረስከው?
እኔ ይሄን ነገር ከልጅነት ጀምሮ ያየሁት ነገር ነው። እኔ ካምፕ ውስጥ ነው ያደግኩት። ወታደር ካምፕ ውስጥ ነው ያደግኩት። የወታደር ልጅ ነኝ። ወታደር ካምፕ ውስጥ ነው ያደግኩት እና እያንዳንዷ ቀን ኢትዮጵያዊነት ስትሰበክ፣ ኢትዮጵያዊነት ሲዘመር ያደግኩበት ግቢ ነው ያ ግቢ፣ አሁን ክብር ዘበኛ ግቢ። እና እዛ ግቢ ውስጥ ጠዋት ወደ ትምህርት ቤት ሲሄድ ባንዲራ ይሰቀላል። ግቢ ውስጥ ባንዲራ ሲሰቀል ማንም ቅስቅስ የለም። እንደውም አንዳንዴ እኔ ዝንቦች ሁሉ የሚቆሙ ነው የሚመስለኝ። በቃ በእውነት ነው የምልህ፣ ቀጥ ነው የምትለው፣ ትቆማለህ።
ሁሉ ላይ ህይወት ይቆማል። አዎ
ከዛ በሙዚቃ ነው የሚነፋው። ተሰቅሎ ልክ ሲያልቅ ህይወት ይጀምራል። ህይወት ደግሞ እዛ ግቢ ውስጥ ብቻ አይደለም፣ እዛ አካባቢ ሙዚቃውን በሚሰማበት ሰዓት ላይ ሁሉም ይቆማል።
ነው።
መኪናውም ይቆማል፣ የሚሄድ መንገደኛ ይቆማል። ተሰቅሎ እስኪያልቅ መዝሙሩ እስኪያልቅ ድረስ፣ ማታም እንደዚሁ ሲወርድ እና እንዲህ አይነት ግቢ ውስጥ አድገህ የወታደር ካምፑስ ዛሬ ወደ ጦር ሜዳ ይሄዳሉ፣ ወደ ነገሌ ይሄዳል፣ ሶማሌ ጦርነት አለ ምናምን ምናምን። በቃ አባቴ ይዘጋጃል፣ ቆሎ ይዘጋጃል፣ ዳቦ ቆሎ ምናምን፣ ይሄን ሁሉ እያየህ ታድጋለህ። በዛ ጎረቤትህም ደግሞ እንደዚሁ የግቢው ሰው በሙሉ ዘመቻ ይሄዳል እና ህጻናቶችና እኛ እናቶቻችን ናቸው የሚቀሩት። ካምፑ ባዶ ይሆናል። ሲመለሱ ከ2 ወር ከ3 ወር በኋላ ደግሞ ፌሽታ ነው በቃ። እና ኢትዮጵያዊነት በቃ የገነነበት፣ ኢትዮጵያዊነት የነገሰበት ግቢ ውስጥ ነው ያደግኩት። እና እንዴት ላመልጥ እችላለሁ ከዛ ግቢ ውስጥ? እንዲህ ሌላ ሰው ልሆን አልችልም። በቃ ሌላ ልፈጠር ሆኜ ልፈጠር አልችልም። በዚህ ላይ አባቴ አለ። አባቴ ቅስና ውስጥም ነበረ ውትድርና ውስጥ ከመግባቱ በፊት ምናምን እና በቃ ይባርካል፣ እዛ ቤት ውስጥ ይባርካል። ጦር ሜዳ ሲሄዱ የሚባርከው እሱ ነው ምናምን እና ሁለት ህይወት ውስጥ ነው አየህ። አንደኛው በሃይማኖት ውስጥ አለ አባቴና እዛ ግቢ ውስጥና አባቴ ደግሞ ኢትዮጵያዊነትን የሚሰብክ የነበረ አባት ነው የነበረኝ ከወታደርነቱ ሌላ ደግሞ በሃይማኖቱም ዙሪያ ምናምን እና ከዛ ውጭ ልሆን አልችልም።
ስለዚህ ይሄ የተሰራው አንድም በቤተሰብ ነው።
በቃ እዛ ካምፕ ውስጥ ቤተሰብ ውስጥ። አዎ።
ከራስ ቲያትር ጀምሮ ከራስ ቲያትር በፊት የሙዚቃ ህይወት አለ።
በትምህርት ቤት ደረጃ የዘፈንኩት ዘፈን አለ። ብዙ ሰዎች እኔን የሚከታተሉ ሰዎች ያውቁታል። ቅር እንዳይሰኝ የማይሆን ነው ብሎ አሳዩት ፍሬ አሁን በቶሎ ቆፍሮ አዳሪው ለፊው ገበሬ ችላ አትበሉ ግን በል ለሀገሬ። እድገት በህብረት ዘማቾች ሲሄዱ እኔ ትምህርት ቤት ውስጥ ሆኜ የትምህርት ቤት መዝሙር ነበረን እና የመዝሙር ክለባችን ከክብር ዘበኛ ኦርኬስትራ ጋር የተጫወትኩት ዘፈን ነው።
ኦ
የመጀመሪያ ሀ ብዬ
በዚህ ነው ያሟሸኸው።
በዚህ አሟሸው።
ስለዚህ አሟሟሹ ራሱ ሀገራዊ ነው።
አዎ ሲሟሽ በዛ ነው።
ሲሟሽ በዛ።
አዎ እድገት በህብረት ወደ ዘመቻ ሲሄዱ እኔ ትምህርት ቤት ውስጥ ነበርን፣ የትምህርት ቤት ተማሪዎች ነበርን። እዛ ውስጥ ግን የመዝሙር ክለብ አለን። ከክብር ዘበኛ ኦርኬስትራ ጋር ተነጋገሩና እኔ የመስፍን የሂሩት በቀለ ልጅ መስፍን ኤልያስ ይባላል፣ አብሮ አደጌ ነው።
ኦ
ከሱ ጋር እሱ አንድ ሌላ ዘፈን ዘፈን፣ እኔ ይሄን ዘፈንኩኝ። ይሄ ዘፈን በጣም ተወዳጅ ሆነ ምናምንና ከዛ በኋላ እዛው እንቅጠርህ አሉኝ ክብር ዘበኛ ኦርኬስትራ ምናምን። አባቴ ነው ሌላ ወታደር አልፈልግም ማለት ወንድም ወታደር አንተ እኔ በቃለሁ አንተ ወደ ትምህርት አለኝ።
እኔ በቃ
በቃ ወደ ትምህርት ቤት ገባሁ።
wow። ከዛ
ከዛ በኋላ ትምህርቴን ደግሞ እንደገና አቋርጬ ደግሞ ራስ ቲያትር አምባሳደር ቲያትር ገባሁ ማለት ነው። አምባሳደር ቲያትር ነው ወደ ራስ ቲያትር የተቀየረው።
በሀገር ደረጃ እንግዲህ በጣም እንደውም ባለፈው ኤልያስን ስጠይቀው በጣም የሚቆጨኝ ነገር አለኝ። በቃ ብዙ የሀገር ዘፈን አልዘፈንኩም። በተለይ በዚህ ጊዜ ምሽት መዝናኛ ቦታ አይተሃል።
እውነቱን ነው።
ከፍቅር ዘፈን ባልተናነሰ አሁን የሀገር ዘፈን ይጠየቃል።
ዘፈን አልስኩም። በጣም በጣም ይጠየቃል። አይገርምም? ይጠየቃል። ለምን አልተዘፈነም ምናምን ብሎ ይጠይቃል። እየዘፈንክ በወረቀት ይሰጣል። አንድ ሀገር ወይንም ኢትዮጵያ ተበጽ ይልሃል። ሰላም አይለይን ያገናና ኩርት ያልኳ ኩርት ያልኳ።
አንተ ደግሞ የዚህ ሀብታም ነህ። አንድ ሰው መረጃ ሸጦልኝ ነበረ፣ ታውቀው ይሆናል።
አዎ መረጃ በመጀመሪያ
በመረጃ ነው የሚተዳደረው። ታማኝ
ከልጅነታችን ጀምሮ እየተከታተለ የቀርጽ የነበረውን ነገር ማስረጃ በቃ ሁሉ ቦታ ላይ ካሜራ አለ። ግን ይሄው ዛሬ ለእኛም ጠቀመን እኮ።
ፀሐዬ ነው እንግዲህ ስለው እንዴ ሰነድ እኔ ጋር አለ ምንም እንዳት እንዳትሳቀቃለኝ።
የሚገርም ነው በጣም። አዎ
እንደውም የማያውቃቸው ብዙ ነገሮች አሉ።
በጣም ነው ደስ የሚለው።
ቢወጣ ችግር አለው?
እ?
ቢወጣ ችግር የለውም አይደል? ፎቶ አለ፣ ቪዲዮ አለ።
ምንም ችግር የለም። ታማኝ ጋር ያሉ document ኦችን አውቃቸዋለሁ።
በአብዛኛው።
በቃ በአብዛኛው አውቃቸዋለሁ።
እስኪ የሀገር ዘፈኖችህ ለቅሞ አንድ ላይ ደርድሯቸዋል። ላሳየህ።
እስቲ።
እኔ ራሴ በጣም ገርሞኛል።
ልየው እስቲ።
ከማንበብና መጻፍ እንጀምር።
እሺ።
የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልሼ ሳየው።
ጀንበር ካለች ይሩጥ፣ እናት ካለች አጊጥ፣ በእናት አትበለጥ፣ በአገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት። ጠብ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። አምላኬ ሆይ በቃሽ በላት፣ ምሕረትህን አትንፈጋት። የተባረከች መሬት የተቀደሰች ምድር የሰላም ደሴት አርጋት የማይለያት ፍቅር። የእምነት ማተብ የማንነት የጥቁሮች አሻራ የሰንደቆች ሁሉ ሰንደቅ የነፃነት አውራ አረንጓዴ ቢጫ ቀዩ የአምላክ እጅ ስራ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ስሟ ዳግም መመለስ።
ቤቴ ኢትዮጵያ ከአፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ እናቴ። ቤቴ ኢትዮጵያ ባለ ብዙ ቋንቋ የታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ።
ደስ ይላል።
ለምን ሰብሰብ አንድ ላይ አልበም አታወጣ? የሀገር ዘፈኖቹን ብቻ።
አይቀርም አይቀርም። ብዙ ሰዎች እንደዛ እያሉኝ ነው። አይገርምም? ብዙ ሰው እንደዛ ይለኛል። ደስ ይላሉ።
እንደውም አሁን አዝነሻልሽ የሚለው ነጠላ ዜማ ፖስተሩ ሲለጠፍ ክርክር ነበር። ለሴት ነው ይላል አንዱ። እንዴ ፀሐዬ እኮ ነው እሱ ተው ለሀገር ነው አይነት ጭቅጭቅ ነው።
አዎ ብዙ እንደዛ comment ኦች አይ ነበር። በዚህ ሰዓት ስለ ፍቅር በዚህ ሰዓት ምናምን ይላል። አረ ለእናቱ ሊሆን ይችላል፣ አረ ለሚስቱ ሊሆን ይችላል፣ አረ ለእህቱም ሊሆን ይችላል ይላል አንዳንዱ። እና እንዲህ እንዲህ ብሎ ልክ ሲወጣ የሀገርም ነው ያሉ ሰዎች አሉ። ግን የሀገር ሆኖ ተገኘ። ደስ ይላል። እንዲህ አጓጉቶ አጓጉቶ በቃ እንወራረድ አይነት ሲሆን እንዲታይ
እዚህ ላይ ጨመርክበት ማለት ነው። አሁን ያየነው ላይ
ያየነው ላይ አዎ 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 ሀገራችን ሰላም እስክትሆን ድረስ እኮ የግድ እኮ ያስፈልጋል እኮ።
ተጨመ
አሁን ያለንበት ሁኔታ እኮ ያለንበትን ሁኔታ እኮ ነው የሚገልጸው። እኔ ከድሮ ጀምሮ እንግዲህ በቃ እኛ ደግሞ በወጣትነት ዘመን የነበርንበት ጊዜ ላይ ደግሞ በቃ ቀይ ሽብሩ ምኑ ምኑ በቃ ሀገር ሰላም እኮ አልነበረም እኮ። የእኛ ትውልድ አያሳዝንም? በቃ ምንም እረፍት አልነበረም እኮ።
እረፍት አለ።
በቃ በትዕዛዝ ስሩ ተባለ። ከዚያ በኋላ ማን ሊለቀው ነው? ሰላም ስለሌለ እኛም በትዕዛዝ ነው እንደ ማናገር። አሁን ሁላችሁም አንዳንድ አልበም ላይ አንዳንድ እንድትሰሩ ሲባል አንድ ሀገርን ሰራሁ እኔ ጓደኞቼም እንደዚሁ ምናምን በቃ በዛ ሰዓት የወጡ የነበሩ ዘፈኖች በሙሉ
ዘጠኝ የፍቅር አንድ የሀገር።
ዘጠኝ ፍቅር አንድ ሀገር። አዎ። እና 9 ለ1 ነው
እንደ አምስት።
እና ሁሉም በዛን ሰዓት የወጡ የነበሩ በዛ 2 ዓመት ውስጥ የወጡ የነበሩ ዘፈኖች በሙሉ አንዳንድ የሀገር ዘፈን አላቸው። ከዛ በኋላ በቃ እንግዲህ እንደፈለጋችሁ መሆን ትችላላችሁ፣ አሁን ተረጋግተናል፣ ሰላም ነው አይነት ጨዋታ ሲጫወቱ እኛ ባሰብንና ቁጭ አለን።
ሲባል አሁንም ያገር አዎ ይፈልጋላ።
ሰላም አይደለንማ። በቃ የግድ በቃ ይፈልጋል ህብረተሰቡን፣ በቃ የሚፈጠሩትንም ልጆች ኢትዮጵያዊነትን at the same time ማስተማርም ነው። ሰላም ላይ አይደለንም። ይሄ ትውልድ እንደገና ደግሞ የሚቀጥለው ትውልድ ደግሞ ሰላም እንዳይሆን ለምን እናደርጋለን? እና በዘፈኖቻችን ባለን አቅም በቃ ህብረተሰቡን ማንቃት ማስተማር አለብን ብለን ሁላችንም እየሰራን ነው።
እንዴት ነው ግን የፀሐይ ዮሐንስ የሀገር ዘፈኖች
አመሰግናለሁ።
ከዚህ ወጣ ያለ አንዳንድ ነገሮችን ምናልባት ከአሁን በፊት ያልተነገሩ በአንድ ወቅት ከጥሩነሽ ዲባባ ጋር አንድ ቦታ ላይ
የሚገርም ነው። ይሄን የተሰማው ይሄን ነገር ተናግሬው አላውቅም። አይገርምም? እኔ ገጠመኝ ሲባል ብዙ ጊዜ እረሳለሁኝ እና እንደ ድንገት ገጠመኝ ሲባል ግን በቃ ሰብሰብ ስንል ይመጣሉ ገጠመኞች ምናምኖች፣ የተደረገው ነገር ምናምን እንዲያርጎ ይባላል። እና ግን ከእሷ ጋር ፖርትላንድ የሚባል ሀገር እኔ ወደ ሌላ ሀገር እየሰራው ዛሬ ጥሩነሽ አላት ሩጫ ተባለ። እኔ ሩጫ ገብቼ በህይወቴ አይቼ አላውቅም።
እሺ
ሩጫና ቦክስ አይቼ አላውቅም። እና ዛሬማ ጥሩነሽንማ ማየት አለብኝ ምናምን አልኩኝ። ማታ እኮ ስራ አለኝ እና እንትኑ ደግሞ ውድድሩ ደግሞ ከ10 ሰዓት በኋላ ነው የሚጀምረው።
እሺ
2 ሰዓት ነድተን ከ promoter ኡ ጋር ሄድን።
ሩጫው ቦታ
ሩጫው ቦታ ፖርትላንድ ነው የነበረው እና ሄድን፣ ገባን፣ ሩጫው ተጀመረ።
እሺ
እንዲህ እንደዚህ አይነት ሲቃ አለው እንዲህ ሩጫ፣ በእውነት ነው የማወራ።
በጣም
እንዴ ስንት ዙር እስኪዞሩ ድረስ ሲቃው በጣም እኮ ነው፣ እንደው በጣም ነው ኃይለኛ ሲቃ ነው ያለው። የሀገር ሯጭ እዛ ኖራ በዚህ ላይ ሆዷን ታማ ሆዷን ታማ በቃ መጨረሻው ሶስት round ሆዷን ይዛ ነው የጨረሰችው።
አመማት
እና እንዲህ ስትል በቃ አንተ አብረህ ነው የምትታመመው። እኔ እዛን ሰዓት በቃ ጉልበቴ ሁሉ ነው የተብረከረከውና እንዴ ኧረ ተረጋጋ ይለኛል ሰውዬው። እንዴት Promoter ኡ አሁን እንዴት ብዬ ነው የምረጋጋው?
promoter ኡ።
እንዴት ብዬ ነው የምረጋጋው? ያ ሆዷን ታማ ሁለተኛ ላይ ነው ያለችው እኮ ብሎ እኔ ሽቦ አለ አይደለም የስቴዲየሙ ሽቦ፣ እሱን ይዤ አይዞህ እምለውን አላውቅም፣ ግን የሚያበረታቱ ቃላቶች እንደማወጣ ይታወቀኛል።
እሺ
መዝፈን ብቻ ነው የቀረኝ። የኔ እናት አይዞሽ አይዞሽ እያልኩ ስማ 100 ሜትር ሲቀራት በጥሰው ሄደች።
ወጥሪ ወጣች።
በቃ እፍ በቃ ልነግርህ አልችልም። በቃ የነበረኝ ደስታ ልነግርህ አልችልም። በህይወቴ እንደዚህ አይነት ስቃይ ተሰቃይተ ተሰቃይተ መጨረሻ ላይ የምትድነው ነገር አለ አይደለም?
እንደ መውለድ ነው።
በቃ እንደ መውለድ ትክክል ያስወለደ ሰው ያውቃል። እና ሽልማቱን አጠለቀች፣ ወርቅ ሜዳሊያው ምናምን አጠለቀችና አበባው ልክ እንደተቀበለች ቀጥታ ስቴዲየሙን የምትዞር ነው የመሰላቸው ሰው።
አዎ
እዚህ ጋር አንድ ኢትዮጵያዊ እየጮኸ እኔን ያስጨረሰኝ ኢትዮጵያዊ አለ ያለችን የመሰለኝ ለኔ ቀጥታ አበባውን ይዛ ነው የመጣችው እዛ ቦታ እኔ ቦታ እኔና promoter ኡ ነው ያለ ነው ናቲ ይባላል።
አንተ ጋር ብቻህን ደግሞ ያለው አዎ
እና መጣች ስታየኝ እኔ ነኝ እንዴት እንተቃቀፍ በመሀል እንትና ሽቦ አለ ሽቦ ላይ በቃ እንዲህ እንዲህ ምናምን አለን።
ሽዋል
አበባውን ላከችው። ፈረንጁ በሙሉ በአክብሮት ዞር ስል ፈረንጁ በሙሉ በአክብሮት ነው አባቷ ነው ምናምን አይነት አባቷ አይደለም
አባቷ አንድ ኢትዮጵያዊ ነኝ። እሷ
እና በቃ ከኔ ጋር ፎቶግራፍ
አዎ እሷ ግን አወቀች።
እሷ አወቀችኝ። አዎ እንዲህ እኔ ደግሞ እኔ መሆኔን ስታቅ more ትልቅ ደስታ በቃ እኔ እኮ ድምጼ ተዘግቷል በዛ ሰዓት ላይ ማታ ዘፈን አለ።
አዎ
አረ ተረጋጋ እባክህ ማታ ስራ አለ ይለኛል።
Promoter ኡ ምን አለ? ኧረ ይዘጋል።
አረ ልሳንህን ተከፈተ። ማታ ግን አይገርምህም?
አልተዘጋም።
በቃ ስንወጣ ስንሄድ እያወራን ስንሄድ ምናምን ተዘግቷል።
ድልም አለ።
እንዴት ልትሆን ነው ምናምን ይለኛል። ግድ የለም ይከፈታል።
አዎ
በኋላ ተከፈተ እና ብዙ ፈረንጅ ጋር ፎቶግራፍ ተነሳው አባቷ ናቸው በሚል
wow አባቷ እሳቸው አባቷ እንዴ!
እና የማይረሳ ገጠመኝ በጣም በቃ ህይወት ያለው ገጠመኝ ደስ የሚል ገጠመኝ ነው። ይሄን ገጠመኝ አውርቼው አላውቅም።
Wow ጥሩዬ ባለሽበት እንግዲህ ሰላምሽ ይብዛ።
በጣም ነው ደስ የሚለው። በጣም ባለሽበት ሰላም በጣም ነው የሚሻለው።
በጣም በጣም ነው የምንለው።
ጀግናችን በእውነት ነው የምልህ። በዚህ ላይ ኢትዮጵያን ባንዲራ እንደዚህ ይዛ አበባውን ይዛ እንዴት እንዴት ደስ ይላል።
ሆዷን ይዛ
በጣም አዎ፣ አዎ ከባድ ነው። በጣም ደስ ይላል። በጣም
አዎ ማለት በተለይ ቦታው ላይ ስትሆን እኔ ሩጫ የሚገርመኝ እነሱ ለሮጡት አይደለም። አንዳንዴ እኔ እያየሁ ይደክመኛል፣ እኔ ይደክመኛል ለማየው ማለት
ስቃይ በጣም ከባድ ነው። አዎ ሲቃውስ ምጡስ በጣም ከባድ ነው። በእውነት ነው የማውለው።
ያን ሁሉ
በጣም እንግዲህ አስብ፣ 42 ኪሎ ሜትር ቢሆን አትከታተልም። እንደው 42 ኪሎ ሜትር እየሮጥክ አይደለም የምታየው፣ ቁጭ ብለህ ነው ቴሌቪዥን ላይ ምናምን ወይ እዛው ሜዳ ውስጥም ካለ እዛው ነው የምታየው።
አዎ ይሄ
የመጨረሻውን part እኮ ነው 42 ኪሎ ሜትር ላይ የምታየው እና ከባድ ነው በጣም ደስ ይላል። ግን ውጤቱ እንደዛ ሲሆን ደስ ይላል።
ስፖርት ላይ ግን አንተ እንዴት ነህ?
እኔ ምንም የማልችለው ስፖርት የለም።
በፊት
እኔ ጃልሜዳ እኮ ነው ያደግኩት። የጃልሜዳ ልጅ ነኝ እኮ ጢቢ ጢቢ በእውነት ነው የምልህ።
ተው እንጂ
እንደውም አዎ ኳስ በአየር ላይ ስትመጣ ጭቃ ደረት ጭቃ ደረት ደረቱ ላይ ያለው ጭቃ ኳሷ እዚህ ላይ ነው የምትጣበቀው ነው የሚባለው።
መሄድ አይቻልም። ቁጭ ብላ
አዎ እንዲህ ነው የምታስቀምጠው። ታስቀምጥና ከዛ ጓደኛህን ታያለህ።
ቤት በኩል
ተረጋግተህ ነው የምታየው። በቃ
ቤት ልስጠው፣ እዛ ጋር ልስጠው
በቆረጣ ልስጠው፣ በዚህኛው ልቁረጥ ምናምን እያልክ ነው የምሰጠው።
ወይስ ሎጬ ይሁን?
በስፖርት ላይ ጥሩ ነኝ፣ አይገርምህም?
ጥሩ
ስፖርት ላይ ምንም በቃ ምንም ስፖርት ቮሊቦል፣ ዋና፣ ሳይክል በለው ምናምን ወይም ሁሉ ወዳደር ነበር፣ አክሮባት ምናምን።
ኳስ አሁንስ
አሁን ቴኒስ እጫወታለሁ፣
ሁሉም ነገር ቀሩና
Ground tennis እጫወታለሁ። Basket እጫወት ነበር አሜሪካን ሀገር። እኔ ሊያ ጸግሽ ሆነን አንድ ላይ ተሰብስበን ከሌሎች ነጮች ጋር ከጥቁሮች ጋር እንጫወት ነበር። Basket በደንብ እንጫወት ነበር።
wow።
ስፖርት ነገር በጣም ነው ደስ የሚለኝ። ያለ ስፖርት መኖር የሚቻል አይመስለኝም። እኔ አሁን ቴኒስ እጫወታለሁ ቋሚ፣ like በሳምንት 3 ቀን 2 ቀን እጫወታለሁ።
ስለዚህ ቋሚ ቆይ ስፖርት ማየትስ ላይ እንዴት ነው? አሁን የምትወደው ክለብ አለ?
እንደዚህ ግብግብ ብዬ ላይ ግብግብ ብዬ እንደውም ሰው ሲጠይቀኝ የማን ደጋፊ ነህ ሲለኝ ብላክበርን ነኝ ነው የምለው።
ጎሽ ገላግል እንዳይጨቀጭቁ።
እንዳይ ጭቅጭቅ ውስጥ ላለመግባት በቃ ብላክበርን ነኝ ነው የሚለው ሰው።
አዎ
በቃ ይኸው ነው። ለምን black ስለሚል
ጥቁር ነኛ። አዎ
እና እኔ ክለቡንም እኮ አላውቀውም፣ ግን በቃ ጭቅጭቁን ምናምኑን ወሬውን አልወደውም።
የገሌ ነው የገሌ ነው።
በቃ ብዙ ብዙ ጊዜ እንዳውም እኔ ከማየት አበበ ግደይ ነው በጣም ነው የሚያረካኝ። በቃ በሱ እሱን ጧት ጧት ሁልጊዜ አዳምጣለሁ።
አዎ
መኪናም እየነዳሁ ምናምን አዳምጠዋለሁ። በጣም ነው ደስ የሚለኝ የእሱ ትንተናና እሱን አዳምጣለሁ። ከዛ ስለ ሊቨርፑል ደግሞ ትንተና ሊቨርፑል በጣም አዎ አያለሁ፣ ሊቨርፑልን አያለሁ።
አለች ትንሽ የሊቨርፑል ነገር አለች። ግን ፀሐዬ የሊቨርፑል ደጋፊ ነው መባል ይችላል። አይዞ ሼባዎቹ ደጋፊ ነው።
አዎ የሊቨርፑል ደጋፊ የሊቨርፑል በእውነት ሊቨርፑልን እወዳለሁ።
ሊቨርፑሎች አላችሁ?
በሙሉ ወጣቶች ናቸው። አዎ ወጣቶች ናቸው፣ ልጆች ናቸው አሉ።
አለ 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 የሊቨርፑል ሰሞኑ ልጅ
ተመስገን። እኔ ልጄ ብቻ ይመስለኝ ነበር። የልጄ በቃ ኃይለኛ ደጋፊ ነው በጣም ሊቨርፑል ኃይለኛ ማሊያ ለብሰን ነው የምናየው ቁጭ ብለን
ሆ ኧረ ተው። በነገራችን ላይ grandpa ሆነሃል፣ አያት ሆነሃል።
በጣም አዎ።
ኧረ እንኳን ደስ አለ።
አልመስልም አይደል?
እኔ በሰፈር ነው የማውቀው አያትን።
ይደርሱልሃል። አሁን አይዞህ፣ ሩቅ አይደለም፣ ሩቅ አይደለም።
ይወልዱልሃል። ግን ልዩነት አለው በአባትነትና በአያትነት መሀል።
እሱ ምንም ልዩነት የለውም። ያም እንደ ልጅህ ነው፣ ያም እንደ ልጅህ ነውና
እንደገና መውለድ ነው አይነት ስሜት አለው ወይንስ ምንድን ነው የተለየ ነገር ያለው? አሁን የልጅህን ልጅ ስታይ
ደስ ይላል። ደስታ አለው። በቃ እንደ ልጅህ ነው የምታየው፣ እንደ ልጅህ ነው የምታየው። በቃ ራስህን ተካህ እኮ ወደ ሶስተኛ ትውልድ ተካህና ደስታ አለው። በጣም ደስታ ይሰጣል።
እኔ እንግዶቼን ስጋብዛውም በአብዛኛው የበፊት አርቲስቶች አያት ሆነዋል።
ስትበዛ ደስ አይልም?
በዛ ንዴት ነው አሁን አያት ቤት ተከራይቻለሁ።
በብዛት
ለምን መሰለህ እሆን ይሆን የሚለው ነገር
አይዞህ፣ ሩቅ አይደለም።
አይደል?
በእውነት ነው ትደርሳለህ።
ሩቅ አይደለም ቅርብ ነው አይቀርም መድረስ።
ቅርብ ነው፣ ደግሞ አይቀርም መድረሱ። ለዚህም ይሆናል አየህ።
ለዚህም ይሆናል።
ግን ልጅ ነኝ ለማለት ነው። አያት ሆኑ ምናምን ስትለኝ እንዴት ነው?
አይ ወደ እንትን ውስጥ አልገባሁም። ሩሲያኛ የለውም። አሁን በፊት አሁን ቻይንኛ ይባል ነበር።
ጣሊያንኛ አሁን ሩሲያኛ
ቻይንኛ ቀረና አሁን ሩሲያኛ የለውም ትላለህ። የዘመኑ ቋንቋ እሱ ስለሆነ።
አይ no በጣም በጣም
እስኪ ዘና የሚያደርጉ ጥያቄዎችን ልጠይቅህ። ሎተሪ ደርሶ ያውቃል ፀሐይ?
No በፍጹም አልቆርጥምም።
ኧረ ተው ምን ነው
እድል አንዴ ነው የሚባል ነገር ሰምቼ አንዴ የቆረጥኩና አሜሪካን ሀገር አልደረሰኝም።
ሞከርክ?
ተውኩ። ተው ፋቅ አሉኝ። አልፈቅም አልኩኝ። ከዛ በኋላ ደግሞ የሚፋቅ ደግሞ አለ። አይ እኔ አልፈቅም አልኩ። ግን ካልወጣህ አይሆንም።
ስለዚህ ማቆም ያልቻልከው ሱስ አለ?
ማቆም ያልቻልኩት ሱስ ቢኖር ቴኒስ
በቃ ሱስ ነው
እና መጽሐፍ ማንበብ። መጽሐፍ በጣም ነው የማነበው።
ሁለቱ።
አዎ በጣም ያለ መጽሐፍ መኖር አልችልም። እንደው በቃ ትውልድ በቃ የሚያነብ ትውልድ በቃ መፍጠር መቻል አለብን ብዬ አስባለሁ። በቃ በእውነት ነው የማወራ።
ቤት ምን ያህል መጽሐፎች አሉ?
እኔ ለሚያነቡ ሰዎች ብዙ እኔ አንድ ሻንጣ መጽሐፍ ይዤ እሄዳለሁ ሁልጊዜ ወደ አሜሪካ ሲሄድ በቃ መጽሐፍን ይዤ የምሄደው እና ለሚያነቡ ሰዎች ሰጥቼ ነው የምመጣው።
ወደ አሜሪካ
እኔ መጽሐፍ ቤቴ ውስጥ መቀመጥ የለበትም የሚል ሀሳብ አለኝ እና like አሁን 600 ምናምን መጽሐፍ አለኝ፣ ግን
የተመረጡ ናቸው።
አሁን ለማንም የማታውሰው መጽሐፍ የትኛው ነው?
ብዙ መጽሐፎች አሉ። ብዙ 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 ደራሲያን እኮ አሉን እኮ በእውነት አንባቢን ያጣ ነው እንጂ ደራሲያን እኮ በቃ ብዙ ደራሲያን አሉኝ። ብዙ በጣም በቃ እነ በዓሉ ግርማን የሚተኩ የምትላቸው እኮ ደራሲያኖች አሉን። አሁን እነ አቢ ጉበኛው አንብበህ ታውቃለህ? Amazing፣ በጣም የሚገርም ጸሐፊ እኮ ነው። እና እነዚህ ጸሐፊዎች የተፈጠሩበት ሀገር ላይ እንዴት ነው አንባቢ የሚጠፋው? ይሄ ያሳዝነኛል። በእውነት ነው የምልህ በጣም።
የንባብ ባህል በአዲስ መልክ መነሳት አለበት።
የግድ ነው። በእውነት ነው የምልህ። በእኛ ወጣትነት እድሜ ላይ እኮ እያንዳንዱ ሰው መጽሐፍ ይዞ ይሄድ ነበር። መንገድ ላይ ስታይ እያንዳንዱ ሰው መጽሐፍ ይዞ ይሄዳል። ርካሽም ነበር ያኔ፣ ርካሽም ነበር መጽሐፍ ርካሽም ነበር። ግን ገንዘብ ርካሽ ስለ like afford ሁሉም ሰው በቃ በደሞዙ አውጥቶ ሊገዛ የሚችልበት እንትን ላይ ነበር የመጽሐፍ ዋጋ። አሁን መጽሐፍ በጣም ተወዷል። ያው ገንዘባችንም ትንሽ እንትን ብሏል። ግን የዛን ያህል ይሄም እኮ ፌስቡክ ምንም ተሻምቶናል። ሁሉም አጫጭር ጽሁፍ ለመደና ረዥም ነገር ማንበብ አቃተው። ግን አለኝ።
ፌስቡክ አለ? ትጠቀማለህ?
እንጃ በስንት ጊዜ ከፍተዋለሁ ብለህ ነው?
ተው እንጂ አታይም።
አዎ አላየውም። ብዙ ጊዜ አላየውም። ብዙ ብዙ በቃ ይሄ እንትኑን አልወደውም ያለውን ስድድቡን ምኑን ምኑን comment የሚባል ነገር ማንበብ አልወድም።
ብዙ ያሰናክልሃል። የለህም?
No no no፣ በቃ ብዙ ጥላቻ ብዙ ታያለህና ይሄ እኛን አይመጥንም። በቃ ኢትዮጵያውያንን አይመጥንም በእውነት።
ስለዚህ ብዙም አይመችም።
ብዙም አይመችም።
ቲክቶክስ አለ?
አይቼ አላውቅም። ቲክቶክ ብዙ የምታነብ ከሆነ እኮ ወደዛ ወደዚህ አትሄድም እኮ ብዙ።
አሁን ዘመኑ
ይሄኛው ይዝሃላ። ይሄኛው በጣም አሪፍ ነገር ነዋ። እውቀት ይዘህ እውቀት ሸምተህ በጣም ተደስተህ ታድራለህ እኮ መጽሐፍ ያኛው ስቀህ ነው የምታድረው።
አንዳንዶች ግን ማወቅ
የሚያስቀኝ እኔ መዓት ሰው አለ፣ መዓት ኮሜዲያን እኮ ባዙሪያ ያሉ በእውነት ነው የማወራ።
ስለዚህ እዛ
እንዲህ ዛሬ የመጣሁት ለአንተ ብዬ አይደለም፣ ለመሳቅ አይደለም። እንዴ አንተ ከራስህ።
አልጋህ አጠገብ የማይጠፉ ሶስት ነገሮች።
ቅዱስ መጽሐፍ፣ ውሃ፣ መጽሐፍ።
ውሃ፣ ቅዱስ መጽሐፍ፣ ውሃና መጽሐፍ።
አዎ።
ውሃው ምንድን ነው?
ውሃው ሌሊት ቢያንቅህ ጠዋት እጠጣለሁኝ።
ለብ አድርገህ ሰምቻለሁ። እንደውም የጢም ውሃ አይነት ለብታ።
በቃ እንደሱ አይነት ነገር
Hobby ህ ነው። በቃ ሁሌ ጧት ጧት?
በቅርብ ነው የጀመርኩት ግን እና እንዴት እንደተመቸኝ ልነግርህ አልችልም። በቃ በጣም አዎ፣ ጠዋት ተነስቼ ግን በ15 ደቂቃ ውስጥ ከሆድህ የለም።
ጧት ተነስተህ?
በጣም ነው የሚርብህ። አዎ፣ በጣም ያስርብሃል።
እኔ ቅጣት ካልሆነ መቼም አልዋሽህም። ጠዋት ተነስቼ ሙቋ።
በጣም አዎ፣ ይሄ ለብ ያለ ነገር እሱን ወስዳለሁ፣ ጠጣለሁ። ከዛ በኋላ ተመልሼ እተኛለሁ።
ጥቅም አየህበት?
በጣም በጣም። ወደ ስፖርት በሚሄድበት ሰዓት ላይ በዛ ሰዓት ላይ እኔ ጠዋት ነው የምወጣው። ወደ 1 ሰዓት ምናምን ላይ ቴኒስ ሜዳ እገኛለሁኝ እና እንዴት ብርታት እንደሚሰጥህ ልነግርህ አልችልም።
ሙቋ
በጣም አሪፍ ነው። በጣም ምን ጃፓኑን ቻይናውን ምኑን አታየውም? እንዲሁ ሙቅ ውሃ ይዞ እኮ ነው የሚዞሩት።
እኔ ውሃ የለውም ሙቅ እወዳለሁ።
አጥሜት አትለኝም? ዝም ብለህ?
አጥሚት ላለማለት ነው። ሙቅ በተለይ ውሃ የለውም። ታመህ ሆስፒታል የገባህበት አጋጣሚ አለ?
በሆስፒታል የተኛሁበት አጋጣሚ የለም። ግን የዛሬ የኮቪዱ ጊዜ በጣም ታምሜ ነበር። ስለዚህ ሳላቀው የወደቅኩባቸው ጊዜያቶች አሉ ቴኒስን በሚጫወትበት ሰዓት ላይ እና ያ የኮቪዱ ሰዓት ህመም ይሄ እንደዚህ ይሄን ይዞ ምናምን የኮቪዱ ሰዓት በጣም በቃ በጣም አሞኝ ነበርና አሜሪካን ሀገር ለሄድኩኝ በቃ almost 6 ወር ነው 4 ወር 5 ወር 4 ወር 5 ወር treatment አደረኩ። የሙቀት የመታሻ ምናምን የመድኃኒቶች እየተሰጠኝ ምናምን ምናምን እና እንዲህ መዞር እስከማልችል ደረጃ ነበር።
አሁንም ያመኛል።
እንዴት ነህ?
ደህና ነህ?
ማነህ?
ማነህ?
ኧረ ዙር።
ጀርባዬ ላይ ማነህ የቆመ? አዎ፣ በጣም አስቸጋሪ እኔ አጋጥሞኝ ያውቃል።
እንደዚህ አይነት ነገር ነበር። አዎ በጣም አዎ፣ ያንን ማስታወስ ያስጠላል በጣም።
ሞት ተረፍኩበት የምትለው አጋጣሚ የመኪና አደጋ አለ?
ምንም የመኪና አደጋ ነው። እኔ ከሞት ተረፍኩ የምልበት ከመኪና አደጋ ሳይሆን አውሮፕላን ላይ ህዝብ ለህዝብ ከሜክሲኮ ወደ ኩባ ስንሄድ ያን ቀን በቃ ከሞት ተረፍኩ የምልበት ቀን ያን ቀን ነበረ። የሀገሪቷ ድምፃውያን በሙሉ ነበር እዛ ውስጥ። ተወዛዋዥ በአንድ አውሮፕላን ይምጣ ተብሎ ተወዛዋዦች ቀድመው ሄዱ። ድምፃውያን እና የ group መሪዎች ባለስልጣናት ከኛ ጋር በእኛ አውሮፕላን ሄድን። በቃ የመጨረሻው ቀን የዛን ቀን ነበረ የህይወታችን መጨረሻ። የሀገሪቷ ድምፃዊ በሙሉ ጥላሁን ገሰሰ፣ ብዙነሽ በቀለ በሙሉ።
ምን ተፈጥሮ ነው?
አውሮፕላን ውስጥ ሰውየው ቢራ ጠጥቶ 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 ረሳን፣ አውሮፕላኑን ረሳው።
ፓይለቱ ፓይለቱ
ተኛ እዛው። አዎ። አዎ። ወረደ ወደ ታች ዝም ብሎ እንዲህ ሳይገለባበጥ ወረደ። በቃ አውሮፕላኑ እና በሙሉ በቃ በዛን ሰዓት በቃ ሁሉም ጸሎት ላይ ነበር። በቃ በጣም የሚገርመው ነገር ሁሉም ጸሎት ላይ ገባ። በቃ ሁሉም ጸሎት ገባ።
እሺ።
በቃ እኔ በቃ ይሄ ነገር እንደው በቃ ማህሙድ ነበር አጠገቤና አይኔ እያየ አልሞትም ብዬ አንድ ኢትዮጵያ Airlines የምትል እንትን ነበረችኝ የሰጡን፣ ኢትዮጵያ አየር መንገድ የሰጠን traveling፣ እሷን የታባክ ልትሄድ ነው ነው ቁጭ ቁጭ በል ማህሙድ፣ አይ የት ልትሄድ ነው?
አብረን እንሞታለን።
የምትሄድበት ነገር አይደለም፣ ምንም ነገር የለም እና ቁጭ በል ቁጭ በል አለኝ።
Airlines ኡ ምንድን ነው?
ኩባ የራሻ እንትን ነዋ።
አንቶኖቭ።
አንቶኖቭ ነው። አንቶኖቭ ነው።
አንቶኖቭ ማለት እኮ በነገራችን ላይ ክንፍ የተገጠመለት ሎንቺና ነው ይሉታል።
በጣም እኮ በጣም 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 አስቀያሚ ነው። በዚህ ላይ ተጠጥቶበት ሰውየው ሲበቃ ስንወርድ ሁላችንም እያለቀስን ነበር። ሊቀበሉን የመጡ ሰዎች ኢትዮጵያውያኖች፣ መዓት ኢትዮጵያውያኖች ኤርፖርቱን ከበውታል እና ስናለቅስ አብረው ማልቀስ ጀመሩ። ምንድን የተፈጠረውን እንኳን አላወቁም። እኛ እየተቃቀፍን ነው የምንስቀው።
ናፍቆት።
አዎ በቃ እርስ በርሳችን ነው በቃ ተረፍን።
አዎ
ሰውየው እዛው ነው ታስሮ ሄደው። በእውነት ትስቃለህ አንተ አይደለም
ያሰቃይ ይሄ ብረት ልንከስ ለምን መሰለህ?
እንዴ?
እሺ ይኸው
የሀገሪቷ ደን እየጠጣ ነው እንድንጠጣ አትለኝም እንዴት?
ልንከስ አይ ለምን መሰለህ? ሰው የሚጠብቃችሁ እኛን ሰላም እንላለን ብለው ሲጠብቋችሁ እናንተ እርስ በርስ እንኳን አተረፈ።
አዎ እኛ እርስ በርስ ተቃቅፈን በጣም እናም በቃ cockpit ኡ ሲከፈት እኮ ቢራ ጠርሙስ ነው፣ መዓት ቢራ ጠርሙስ ነው የተገኘው።
አዎ
እና በቃ ሰውየው ከወረደ በኋላ ነው፣ አውሮፕላኑ በጣም ከወረደ በኋላ ነው የነቃው እና ማስተካከሎ ይዞ የገባው። በጣም አጭር መንገድ መሆኗ ነው እንጂ ይዘውት ወደዛ ወደ በቃ ከዛ መርሳት ሁሉ ነው ያቃተን።
ኧረ
በእውነት ነው ማውራ እስከ ሳምንት ድረስ ምናምን። እንደውም የረፍት ጊዜያችን ነበረ ኩባ፣ እንዳው የረፍት ጊዜያችን ስለነበረ almost እስከ ሳምንት ድረስ አትረሳውም። እንዲህ አይነት አደጋ ዝም ብሎ ትንሽ አደጋ የመኪና አደጋ እንኳን ጩኸቱ አይጠፋም ከአእምሮ ውስጥና
አዎ። ከዛ በኋላ ግን እንዴት ተሳፈርክ? እኔ አምነህ ራሱ plane
አይ በቃ አልፏላ፣ ካሁን በኋላ አይመጣም። በቃ እሱማ በቃ እንዴ ተኝተህ ነው እኮ የምትሄደው እኮ በእናትህ ኢትዮጵያ አየር መንገድ ላይ ተኝተህ።
በ ET ደግሞ ሲሆን ያረጋጋል።
ግን በቃ አውሮፕላን ላይ እንደዚህ አይነት አደጋ አምልጦኛል፣ በቃ አንዴ አልፎኛል ብዬ ነው የማስበው። እኔ አሁን ከዚህ ለዛሬ 2 ዓመት ሲሄድ news ላይ ነበር እንደውም አውሮፕላን ነው አደጋ ላይ ሆኖ ስንሄድ ከዚህ እኔ ሁል ጊዜ ወደ አሜሪካን ሲሄድ እዚህ እንደ ነገ መበር ከሆነ ዛሬ ሌሊቱን ሙሉ ቁጭ ብዬ ነው የማድረው።
ለምን plane ላይ ለመተኛት
ለመተኛት አልተኛማ። እንደዚሁ ተኝቼ ከሄድኩ መተኛት አልችልም አውሮፕላን ላይ።
ታለዋውጠዋለህ። ምድር ላይ ትተነቃና እዛ ጥሩ ሀሳብ።
ምድር ላይ ነቅቼ አድሬ the next day እዛ ሄጄ እንድተኛ ገባው።
አዎ
አውሮፕላን ውስጥ ጠዋ ብዬ አየርላንድ ተነሳው። የሆነ ነገር ቀመስኩ።
ጧ
ጠዋ ብዬ ተነሳ። አውሮፕላኑ 2 ሰዓት ከሄደ በኋላ ለካ ተመልሷል። እኔ አላውቅም።
ጧ ብለሃል።
ጠዋ ብያለሁ። No ጨዋ ነው እዚህ ላይ።
እሺ ከዛ
አውሮፕላኑ ደርሶ ከዛ ኧረ እንቀስቅሰው፣ ማንም እንዳይቀሰቅሰው ይላሉ አጠገቤ አንድ ሴት።
እግዚአብሔር
እግዚአብሔር ያደለው ሰው
ይሄ ሰው
ይሄ ሰው እንዲያየ እንዳይሞት ብለው ነው ምናምን ተነግሯል። ለካ እኔ አልሰማሁም ብያለሁ።
ምንድን ነው
ከዛ ከ2 ሰዓት በኋላ ተመልሶ አየርላንድ አረፈ ሲባል ይሄ ነቃሁ እኔ።
እልልታ
ምን አዎ እልልታ ምናምን በቃ ሁሉ ሰው ሁሉ ቆሟል። እንዴ ደረስን እንዴ ምናምን አልኩት።
እልልታ
ተኛ እንጂ አንተማ ምናምን
አንተ እግዚአብሔር ይወድሃል። አንተ ምን ተፈጥሮ ነው ግን?
እና በቃ ማመን አቃተኝ።
ምን ተፈጥሮ
AC ው ተበላሽቶ የአንዱ ሞተር AC
ወየው
ተበላሽቶብን እየተመለስን ነው ተባለ። News ላይ ነበረ እኛ አየር ላይ እያለን እና ወንድሜ ቤተሰብ በሙሉ ሁሉም ቤተሰብ በሙሉ ያውቃል።
አንተ እዛ እንዳለ ይታወቃል።
እዛ እኔ ላስ እንደ አየር ላንስ ብዬ እልሃለሁ።
አንተ ተኝተሃል። እግዚአብሔር ግን ይወድሃል በጣም።
በጣም ነው የገረመኝ። በቃ በጣም ከዛ almost 6 ሰዓት ተኩል ምናምን ነው የቆየ ነው እዛ አየርላንድ እንትን ውስጥ አየር እንትን ውስጥ እስኪስተካከል አዲስ ተገዝቶ እስኪመጣ እስኪገጠም ድረስ።
እስኪስተካከል ማለት wow።
ከዛ ተመልሰን ገባን፣ ተስተካከለና ገባውልህ የለውም እንድተኛ ነው አለ።
እንደገና ልተኛ እንዴ?
እንዲህ በጣም
ለምን መሰለህ አልተኛማ ሁልጊዜ እና አንድ መጽሐፍ ጨርሼ ነው የምገባው ብዙ ጊዜ እኔ ሲሄድ በቃ ምንም አልተኛ፣ እኔ 10 ደቂቃ ካልኩ ተመልሼ እነሳለሁ እና የብዙ ሰው ጸሎት ይዤ የምገባ ነው የሚመስለኝ ወደ ላይ።
በቃ ስለዚህ ኧረ ጥሩ ገላገለ። ቋብ ያለ ቁጥር turbulence አይመለከትም።
አዎ በጣም እቺን የዛሬዋን ቀን እንደምንም abuse አድርጌ ራሴን አልተኛም። The next day እተኛለሁ አውሮፕላን ላይ። በቃ እንደሱ ነው መሆን ያለበት።
እስኪ ቀጣይ ጥያቄ፣ እንቅልፍ እምቢ ሲል ምን ታደርጋለህ?
አነባለሁ።
ንባብ
More፣ አዎ በጣም።
በጣም የምትወደው ደራሲ ማን ነው?
አነባለሁ። እኔ አቤ ጉበኛውን ወዳለሁ፣ እንትናን ወዳለሁ። አሁን ከአሁኖቹ በጣም ብዙ አሉኝ፣ በጣም ብዙ አሉኝ።
እንደው አንድ ጥራ።
ስሙን መዘርዘር ከባድ ነው፣ ይዤ መምጣት አለብኝ። በጣም ብዙ አሉኝ። በእውነት ነው ማወራ። ብዙ ደራሲያን አሉኝ እና ኦሮማይ ደራሲ ማን ነው? በዓሉ ግርማ።
በዓሉ።
ከድሮዎቹ በጣም ወዳቸው በጣም እነዚህ በጣም በቃ ግንባር ቀደም ናቸው። ከአሁኖቹ አሉ እና እንዳለ ጌታ አሉ፣
አሁኖቹ እንዳለ ጌታ በእውቀቱ፣
ዶክተር በድሉ ዋቅጅራ፣ የመጓ ደራሲ አለ። ኧረ ስንት አሉ በእናትህ። በእውቀቱ እኮ ትምህርት እኮ ነው፣ ግጥም እኮ ነው።
ስሙን ነው
በጣም ነው ደስ የሚል በእውቀቱ። እውነትም በእውቀቱ እኮ ነው። በእውነት አንዳንዴ መልአክ ያወጣዋል የሚባለው እኮ እውነት ነው።
በእውቀት ተባለ ይኸው።
እሱ በቃ እያዝናና እያስተማረም እኮ ነው። በእውነት በጣም ደስ ይላል።
ዘፈን እየሰራ ያጋጠመ ለየት ያለ ሽልማት?
ብዙ ሽልማቶች አሉ ከመኪና ጀምሮ።
Wow!
አዎ፣ ከመኪና ጀምሮ ብዙ ሽልማቶች አሉ።
መኪና ማን ሸለመ?
ሼክ መሐመድ።
Wow!
አዎ።
ይሄ ትሮፐሩ?
No፣ ከዛ በፊት የነበሩት እነዚህ ወያኔ የሚባሉት መኪናዎች። አዎ፣ ለእኔም ለታማኝም ለነዋይም ተሸልመናል። ህዝብ ለህዝብ ላይም እንደዚሁ ተሸልሜ ነበረ፣ አልመጣም እንጂ።
መኪና ለምን አልመጣም?
ብዙ ነው ዝርዝሩ፣ ብዙ ነው።
ተው እንጂ።
ብዙ ነው ዝርዝሩ። አዎ።
ምን ነው?
ብዙ ነው ዝርዝሩ። ቆይ መጽሐፌ ላይ ታገኘዋለህ።
የህይወትህን ታሪክ በመጽሐፍ መልክ የማሳተም ሀሳብ አለ? እንደ መጽሐፍ እንደ መውደድ።
ጀምሬዋለሁኝ። አዎ ጀምሬዋለሁኝ።
Wow!
እሱ ብቻም ሳይሆን የህዝብ ለህዝብ ጉዞ diary፣ ሙሉ diary ውን እጽፍ ነበር እኔ ሲሄድ። ያን የ4 ወሩን ጉዞ ስንጓዝ ሙሉ diary ው አለኝ።
እያንዳንዷ?
የእያንዳንዷ ቀን፣ አዎ፣ የእያንዳንዷ ቀን የዕለት ውሏችን፣ እያንዳንዷ የዕለት ውሏችን አለኝ እና ያንን ከራሴ ህይወት ጋር ያኛው እንደ አንድ ግብዓት ነው። 4 ወር ጉዞ በጣም ብዙ ነው እና እሱን ጽፌዋለሁኝ እና እሱን የጻፍኩ እያንዳንዱ ቀን እያንዳንዷ ሁኔታችን በሙሉ ተጽፏል።
እያንዳንዱ ነገር ተጽፏል። እንደው ይሄ ወጣት ግን diary መጽሐፍ ልምድ አለን?
ካላነበብክ አይሆንም እኮ።
ኧረ በጣም አይደል?
አዎ የግድ ነው በጣም።
ነቃ በአዲስ መልክ እንደው ህይወታችንን በየቀን ገጠመኛችን እኔም ብትጠይቀኝ አሁን
እኔ ያ ጉዞ የተለየ ጉዞ ስለነበረ ነው። አሁን ትጽፋለህ ብትለኝ አልጽፍም። አሁን ያ ጉዞ ግን ያ ጉዞ ታሪካዊ ጉዞ ነዋ።
ያኔ ብቻ።
አርቲስቶች በዲፕሎማት ፓስፖርት ዓለምን የዞሩበት የማይገኝ እንትን ነው።
ታዲያ ይሄ ያልተጻፈ
ይሄ እሱ ያልተጻፈ ምን ሊጻፍ ነው? ያ እኮ በቃ ራሱን የቻለ አንድ ትልቅ ታሪክ ነውና
የፀሐዬን አዲስ መጽሐፍ ለማየት ለማንበብ ተዘጋጅታችኋል? ዝግጁ? እንዴ እየተጠበቀ ነው።
ሲወራ ብዙ ጊዜ ሆነው በቃ ያናድዳል በጣም። በቃ ዛሬ ይደርሳል ዛሬ ይደርሳል ስትል አዎ ይሆናል፣ ግን አንድ ቀን ይጻፋል።
አይ አሁን ወደ ሽልማቱ።
ብዙ ሽልማቶች አሉ በግለሰብ ደረጃ እንደ አንዳንድ ከመኪናው ከምናምን ውጭ ግን አንድ ገጠመኝ፣ አንዲት ልጅ እንትን በቃ ከቁጥጥር ውጭ ሆና stage ላይ፣ ብሔራዊ ቲያትር stage ላይ ሰዓቷን ሸለመችኝ። የአባቷን የወርቅ ሰዓት ነው የሸለመችኝ እና wow እንዴ ለምንድን ነው የሚከብደው ይሄ ነገር ምናምን ደቤ ምናምን ስለው ደቤ መዘን መዘን ወርቅ ነው አለኝ።
ደቤ?
ኧረ እባክህ አዎ ወርቅ ነው። አዎ ብሔራዊ ቲያትር ነበረ እሱ ያኔ ስራ አስኪያጅ ነበርና የእኛ ስራ አስኪያጅ ነበር እንጂ የራስ ቲያትር። ከዛ በቃ ልጅቷ ለካ በቃ አባቷ በህይወት እያሉ የሰጧት ስጦታ ነው። የማይሸጥ፣ የማይለወጥ፣ የማይሰጥ።
የማይሰጥም አለበት።
በቃ እና መጣች ደበበ ጋና በቃ አልቅሳ በቃ ደቤ እኔ ከስሜት ከቁጥጥር ውጭ ሆኜ ነው እና ይሄን ነገር ያደረግኩትና እባክህ ፀሐይ ይመልስልኝ።
ይመልስልኝ።
ምን ትተኪያለሽ? ራሱንም ባይሆን ሌላም ነገር እተካለሁ፣ ወርቅም በወርቅ እተካለሁ አለች። በቃ
ደስ ይላል ግን።
በወርቅ ተተክቶ መጣ። በአንገት ሐብልና በእጅ እንትን ተደርጎ መጣ።
አዎ አዎ
ድሮ ነውና ሰው ደስ ይላል በጣም። በቃ ስሜቱን እስከዚህ ድረስ በቃ የአባቷን ስጦታ እስካለመቆጣጠር ድረስ ትደርሳለህ። አንዳንዴ ስሜታዊ ትሆናለህ። የምትወደውን ዘፋኝ የምትወደውን ዘፈን ሲዘፈን ስሜታዊ ትሆናለህ እና እኔ ገጥሞኝ ያውቃል። እኔ ጥላሁን ሲዘፈን እኔ crazy ሆኜ መድረክ ላይ የተገኘሁበት ጊዜ አለ። በህይወቴ እኔ ዘፋኝ ለመሸለም ወጥቼ አላውቅም። ልጅ ሆኜ ግን በቃ ልክ አምባሳደር ቲያትር የተቀጠርኩ ሰሞን ነው እንደውም ያ 76 ምናምን አካባቢ ላይ እኔ ጥላሁን ሲዘፍን መቆጣጠር አልችልም ራሴ።
ጥላው ወጣ በቃ።
ተገኘው እዛ።
አታውቀውም?
በእውነት ነው የማወራው፣ አላውቀውም። ተገኘው ምንድን ነው ሳይ ጥላሁን ፊት ነው ያለው።
ለሽልማት
ነበረኝ ፍራንክ ብለህ ነው ግን በቃ ጉልበቱን ስሚ ምናምን ብዬ ወጣሁ። በቃ እሱ ነው ትልቁ ነገር። በቃ ብር ብትሰጠው ምን ያደርግለታል?
ደስ ይላል። ራሱ ለዘፋኝን ዘፋኝ አድንቆ ተሄዶ
የለሁም። እኔ ያኔ ዘፋኝ ነኝ ነበርኩ እንዴ? ዝም ብዬ ጀማሪ ነበርኩኝ እኮ። እና በቃ ግን መቆጣጠር የማትችላቸውን ስሜት ለመግለጽ ብዬ ነው።
የራስህን ስሜት አሁን እንዳልከው መቆጣጠር ያልቻልከውን ስሜት ለገጣሚ ነግረህ ወደ ግጥም ተቀይሮ ዘፍነህ ታውቃለህ?
አዎ፣ ብዙ ብዙ ዘፈኖች በቃ like እንደዚህ ቢሆኑ እና እንደዚህ ዘፈን አሁን ኢትዮጵያ ታበጽህ የኔ idea የኔ ሀሳብ ነው። እነዚህ መጽሐፍ ቅዱስ ላይ ያሉ ስለ ኢትዮጵያ የተጻፉ ቃላቶች በአሁን እንትን ላይ ያየኸው ዘፈን የሀገር ዘፈን ኢትዮጵያ ታበጽህ፣ አዎ ኢትዮጵያ ታበጽህ ሰላም አይለየን እና እሱ ያኛው ደግሞ እንትን ነብር ዥንጉርጉርነቱን ኢትዮጵያዊ ቃሉን ሊቀይረው ማን ይችላል የፈጣሪ ቃሉን ምናምን የሚል ዘፈን ደግሞ አለ።
የሀገር ዘፈን
ቤቴ ምናምን የሚለው እሱ የት ነበርሽ ስለ ለየት ነበርሽ የተጫወት ነው።
ያንተ
ስለ ለየት ነበርሽ ንጉሴ የተጫወትኩት እሱ የራሴ idea ነው። የእሷን interview አይቼ ዘፈን ይገባታል፣ ሐውልት ይገባታል ብዬ ዘፈንኩላት። እንዲህ እንዲህ አይነት ብዙ ዘፈኖች አሉ። Idea ሰጠህ እንትን የምትለው የሚማርክህን idea ለገጣሚ ትሰጣለህ። አጋጣሚ እኔም ዜማ ማውጪ ነኝ። ዜማ አውቃለሁ፣ ዜማ እሰራለሁ። Almost ወደ 30 ዘፈኖች ዜማዎች አሉኝ ራሴ።
ለእናትህ የሰራኸውን ስራ ግን መድረክ ላይ መዝፈን አቅቶህ ነበር ይባላል።
በጣም ከባድ እሱ ማዳመጥም አልችልም። እኔ ከሰራሁት በኋላ አዳምጬው አላውቅም። ስሰራውም 5 ቀን ፈጅቶብኛል። ከዛ በኋላም አዳምጬውም አላውቅም።
ዘፍነውም አታውቅም?
No፣ አዳምጬው አላውቅም እያልኩ ዘፍኜውም አላውቅም፣ አዳምጬውም አላውቅም።
በቃ በካሴት ወጣ፣ በሲዲ የትኛው ነው?
ተው ፈልገህ አግኘው። ያላንቺማ ከአልበም ላይ አለ።
አዎ። እኔ ግን መጀመሪያ ስሰማ ያላንቺማ ራሱ
አዎ ያላንቺማ ዘፈኑ ተፈጥሮ ሞገስ ተካ አስጠንቶኝ ተፈጥሮ ጨርሰን ነው ስልክ ተደውሎ የእናቴ ነገር የተነገረኝ መሞቷ የተነገረኝ።
መሞታቸው
እና ከዛ በኋላ በቃ ጥናት አቆምኩኝ ምናምን ምናምንና በቃ ከረጅም ጊዜ በኋላ ወደ ጥናት እኔና ሞጂ ስንመለስ አልቻልኩም። ያላንቺማ መዝፈን አልቻልኩም። ለምን እሱ እየተጠንቶ ሲያልቅ ነው፣ እሱን ሰርተን ስንጨርስ ነው ያ ነገር happen ያደረገውና ያላንቺማ ምንም መዝፈን አቃተኝ እያለቀስኩ። እና ሞገስ በቃ ሞጂ ፀሐይ ይሄ ዘፈን በቃ ይሄ የፍቅር ዘፈን ነው፣ ከሳቸው ጋር ምንም አታያይዘው፣ ሌላ ዘፈን እንስራ ለሳቸው ብሎ ይመችሻል ጉዞ ምናምን ምናምን ብሎ በቃ ጀመረውና እሱ ዘፈን በጣም ከባድ ነው። በጣም ለእሷ ማስታወሻ ሆነ ያኛው፣ ይሄኛው ተነጠለ ማለት ነው። ያላንቺማ እችላለሁ በቃ አዎ።
አሁን መዝፈን ትችላለህ? እንደው ፀሐዬ መጥፎ ነገር ማስታወሻ አይደለም፣ ግን አሁን ስለ መኪና አደጋ ስታስብ ወላጅ እናትህን ያጣኸው አንድም ከዛ ጋር ነው እና አሁንም ድረስ ይህን ቃለ መጠይቅ ከማድረጋችን በፊት ራሱ ትላንትና ይሄንኑ ዜና ስዘግብ ነበረ። ከዛን ዘመን ጀምሮ አለና አይዞህ ፀሐይ፣
ከባድ ነው።
አይዞህ ፀሐይ፣ አይዞህ ፀሐይ።
በመኪና አደጋ በቃ አጣን እኮ ቤተሰቦቻችንን አጣን። ስንት ቤተሰብ ተበተነ። ትናንት የነበረውን አደጋ አይተሃል። ከትናንት ወዲያ የነበረውን አደጋ አይተሃል። ከ3 ቀን በፊት ደግሞ ወደ ውጭ ሀገር ልትሄድ 7 ቤተሰብ ይዘው ከሲኖትራክ ጋር ምን እኔ መንጃ ፈቃዱ እንዴት እንደሚሰጥ ብቻ ነው ግራ የሚገባኝ እንጂ እንዲህ እኔ እንዲህ በቃ ብዙ እኮ ተጋጭተው የማያውቁ 30 40 ዓመት እኮ ተጋጭተው የማያውቁ እኮ ሾፌሮች አሉ እኮ። እኔ ጥያቄ ያለኝ መንጃ ፈቃዱ ላይ ነው። ጠዋት ወጥተህ ሰው ለመግደል ነው የሚመስለው። በጣም ነው የሚያመው። በጣም
ከዛን ጊዜ አሁን አንዳንዴ የሰለጠነው ዓለም ለየት የሚያደርገው አሁን ለምሳሌ በካንሰር ወላጅ አባቱን ካጣ አንድ ሰው ሀብታም ከሆነ በቃ አባቴን ያጣሁት በካንሰር ነውና ካሁን በኋላ በካንሰር ሌሎች እንዳይሞቱ በቃ ይህንን መድኃኒት ፍለጋ ላይ ምናምን እንዲውል ገንዘቤ ብሎ የመስጠት ነገር አለ።
በጣም።
ፀሐይ ከዛ ተነስተህ አሁን የወላጅ እናትህን ነገር ስታስብ፣ የመኪና አደጋን ስታስብ የሆነ ነገር ማድረግ እንዳለብህ አይሰማህም?
የዛን ሰሞን ብዙ ሞክሬ ነበር። በቃ እንደዚህ አደጋው እንደዚህ እየበዛ ነው እና በቃ እኔም አንዱ victim ነኝ። አንዱ በዚህ እናቴን ያጣው አባቴ ተርፎልኝ ነው በዛን ሰዓት ላይ እና እናትና አባቴን አንድ ላይ ነው ላጣ የነበረው እኔ። እና አንዳንዴ በቃ ኡፍ እናንተ ብቻ ናቸው እኮ አባትህ ተርፈዋል ስትባል ኡፍ በቃ እንኳን ሁለቱ አልሆኑ ምናምን እስከ ማለት ሁሉ የደረስኩበት ሰዓት ነበር ያ ሰዓትና እንደ ዝም ብዬ አንዳንድ እንቅስቃሴዎች ጀምሬ ነበረ። በቃ እንደ ትራፊክ ጽሕፈት ቤት እየሄድኩኝ ከነሱ ጋር እየተነጋገርኩኝ እንደዚህ አርቲስቶች ሰብስበን እንደዚህ victim የሆኑ ሰዎች ከኔም ጋር እንዲመጡና በእንደዚህ በአደጋ ነገሮች ጀምሬ ነበር። አድማጭ አልነበረም በዛን ሰዓት ላይ። በቃ ሀገሪቷም የተረጋጋች አልነበረችም። በቃ የመንግስት ለውጥ የተደረገበት ሰዓት ነበርና የተረጋጋም እንትን አልነበረም። በቃ ተውኝ እባክህ፣ ብዙ እኛ ብዙ ጉዳይ አለ ሀገሪቷ ውስጥ ብዙ ነገር አለ እና ትንሽ ቆይ እንረጋጋና ይሄን ነገር ሌላ የራሳችሁን እንትን ትፈጥራላችሁ ምናምን ተባለ። እኔም ወደ ውጭ ወጣሁ። በቃ በዛው ቀረ እና አሁን ደግሞ እየባሰ አሁን ደግሞ ስታይ እየባሰ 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 ከዛኛው ጊዜ የበለጠ አሁን ደግሞ የመኪና ብዛቱን ዝም ብሎ የሚነዳውን ሰው ስታይ ያለ መንጃ ፈቃድ የሚነዳ ሰው አለ።
እንጂ ግቢ ውስጥ አለ።
መንጃ ፈቃድ ይዞ በትክክል የማይነዳ ሰው አለ። እና እንዴት አይነት ፈተና ነበር እኮ እንዲህ እንቁላል ሁሉ እኮ እስከሚያስቀምጡልህ ድረስ እኮ ነው balance ስራ የምትባለው። ዋ እንቁላል እንዳላስቀምጥ እኮ የምትባልበት ጊዜ balance ትሰራለህ።
ያን
Balance ስትሰራ መኪናው እንዲህ no እንዲህና እንዲህ ማለት የለበትም።
እንዲህ እንዲህ አዎ እንዲህ
በ balance ኡ እንዲህ ነው መቆም ያለበት። ዋ እንቁላል እንዳላስቀምጥ ካለ ወደኋላ ከተሸራተተ እንቁላሉን ትገጨዋለህ።
ኦ
ያኔ ወደቅ ትባል። እንደዚህ አይነት ፈተና የነበረበት time ነበር እና እኔ አይርም እኔ ሰይፉ የመንጃ ፈቃድ ያወጣው ሰሞን በቃ ማንበብና መጻፍን ዘፍኜ በጣም በቃ ትንሽ ብልጭታ የታወቅኩባት ዘመን ነበረች ያቺ ዘመን።
ነበር።
እና የመጀመሪያ ቀን ሄጄ ተፈተንኩ። መሰናክል ምናምን ስፈተን ወደቅኩ።
እሺ
ሁለተኛ ላይ ስመጣ እሱ ነው የፈተነኝ ራሱ ሰውየው።
አዎ
ከዛ ፀሐይ አንተ ወደፊት ትልቅ ዘፋኝ የምትሆን ሰው ነህ፣ እኔ አደጋ እንዲደርስብህ አልፈልግም፣ ሰው እንድትገድል አልፈልግም፣ perfect ካልሆንክ አለቅህም አለኝ። አይገርምህም?
ገራሚ።
ልሰጥህ እችላለሁ ዛሬውኑ በቃ አልፏል ብዬ ግን ባጣህ እኔ ነኝ የሚቆጨኝ አለኝ። ባጣህ እኔ ነኝ የሚቆጨኝ።
ወይ ሰው ገድለህ ትታሰራለህ ወይ ሰው ይገል
ወይ ትታሰራለህ ወይ አንተም ትጠፋለህ እኮ ሰው ትገለበጣለህ ምናምንና ሰውም እንድትገድል አልፈልግም። ጥሩ ሹፌር እንድትሆን ነው የምፈልገው። እኔ እኮ መኪና የለኝም ያኔ ሳወጣ
ያው እገዛለሁ በሚል
እና እስካሁን ድረስ ነው የማስታውሰው ያን ሰውዬ ነው የማወራ። እንዲህ አይነት ፈታኞች፣ እንዲህ አይነት ለሰው ሰብዕና ያላቸው ለአንተም የሚያዝኑ ለሚጎዳውም ለምትገለውም ወይ ለምትጎዳውም ሰው የሚያዝኑ ስብዕና የነበራቸው ሰዎች ነበሩ።
በቤት ድረስ የሚልከው ሰውዬ እኮ መንጃ ፈቃድን እሱ ራሱ ይሆናል አንተ እያሽከረከርክ የምትገለው
በቃ አስተዋጽኦ አለው እኮ ያም ራሱ ገዳይ ነው፣ እንደ ገዳይ ነው የምትቆጥረው ያንም ሰው እዛ ላይ በተባባሪ ነው።
ተባባሪ።
እውነት ነው። አንድ family ሙሉ ነው ከትናንት ወዲያ የሞተው።
እንግዲህ ፀሐዬ ቅድም ያልከው አይነት ፈታኝ እንደሱ አይነት እንዲበዛልን እንመኛለን። እውነት በጣም እንደሱ አይነት
አዎ በጣም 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 በጣም።
ምግብ ማብሰል ትችላለህ?
ነው አልችልም።
ከሳሎንህ ከመኝታ ቤት ወይም ከሌሎች ክፍሎች ብዙ ጊዜን የምታሳልፈው የት ነው?
ሳሎን
ሳሎን፣ መኝታ ክፍል ወይስ ኩሽና?
ሳሎን ሳሎን ብዙ ጊዜ አሳልፋለሁ ከስቱዲዮ ውጪ ማለት ነው።
ሳሎን። የሳሎን አድናቂ ነህ ማለት?
አዎ አንተ አብሻቂ ነህ።
የሳሎን አድናቂ፣ የሳሎን አድናቂ።
መኝታ ቤት የምትወድ ይመስለኛል
እኔ አይ ለዛ አይደል እንዴ መኝታ ቤትን ማን ይጠላል?
እኮ።
መኝታ ቤት ቴሌቪዥን አለ?
No ቴሌቪዥን የለኝም መኝታ ቤት።
ብዙ ጊዜ የሳሎን እንቅልፍ አለ። ከዛ በኋላ ያን የሳሎን እንቅልፍ መኝታ ቤት ስገባ ግን አታገኘውም።
አዎ ቴሌቪዥኑን ይዘህ መግባት አለብህ ማለት ነው። እኔ ቴሌቪዥን እንዲሻማኝ አልፈልግም። ለምን እንቅልፌን እንዲሻማ አልፈልግም። መጽሐፎችን እንዲሻማ አልፈልግም። ቴሌቪዥን ካለ ዝም ብለህ ስትጠቀጥቅ ነው የምታድረው። እንቅልፍህንም እኮ በደንብ አተኛም። የሆነ interesting ነገር ታይና እዛው መኝታ ላይ ሆነ እንደገና ስትቀይር እንደገና ስትቀይር የተረባ ነገር ሳታይ በዝም ብለህ በመቀያየር ብቻ እንቅልፍህን ታጣለህ። በቃ ጥሩ እንቅልፍ ለመተኛት ቴሌቪዥን መኝታ ቤት ውስጥ አይመከርም።
የለም።
ልጆችም ለማግኘት ልጆችም ለማግኘት ልጆችም ለማግኘት
ባለቤት የእኔ ቴሌቪዥን ባለቤት የነች አይነት ቴሌቪዥን ራሱ ያሰናክላል።
ቴሌቪዥን ማምጣት ስራ ያስፈታል።
በርበል እስኪ የፎቶ ጥያቄ ላቀርብልህ። መቼም በትዝታ ወደኋላ እንመለስ እስኪ። ይህንን ፎቶ እስኪ ላሳየህ። ፀሐዬ፣ ሁሉም አንድ ላይ ናቸው፣ አንተ በጎን ነህ።
ይሄ ራስ ቲያትር ነው። ራስ ቲያትር እስክስታ አዳራሽ ሲኒማ ኢምፓየር አጠገብ ያለው ድሮ ስቴሪዮ ይባል የነበረው ክለብ እዛ ቤት ውስጥ ተጀምሮ እዛ ቤት ውስጥ ነበር። ራስ ቲያትር እዛ አልነበረም።
Style ኡ ይገርማል ብቻ።
በጣም በጣም ደስ ይላል።
ሰፋፊ ኮቶች፣ ሰፋፊ ሱሪ፣
ፋሽኑ ነበር።
ፋሽን።
አዎ ፋሽን።
አሁን ምን ይባላል የፋሽን?
አፍሮው ራሱ ቬሉ ምናምኑ መጥረጊያ እኮ ነው የሚመስለው ከላይ እንደዚህ ጸጉራችን። አዎ ግን በቃ ዘመኑን ያሳይሃል። ዘመኑን ነው የዘመኑ ያ።
እስኪ የዘመኑ ሌላ ፎቶ እስኪ በዛ ዘመን ይሄስ?
አዎ ይሄም እዛው ነው ራስ ቲያትር። እኔ፣ ሻምበል ነዋይ፣ ኤልያስ አራታችን የቤቱ ኮከቦች። አዎ የራስ ቲያትር።
አሁን እናንተ አልበም ብታወጡ አራቱ ኮከቦች።
ምርጥ ኮከቦች። አዎ።
ድሮ እኮ ስም ነበር አይደል? የአልበም እርጎዬዎች ምናምን።
እንደዚህ አይነት ነገር ነበር። አልበም ላይ ሲወጡ አዎ እርጎዬዎች አንድ family ናቸው።
አዎ፣ እንደዛ ያው
አራቱ ከዋክብት ምናምን ተብሎ አዎ መብረቃዊ ምናምን አይነት ስሞች የሚወጡት ስሞች በጣም ነው የሚያስቁት። አዎ።
ስለዚህ በዚህ ዘመን ነው ከነዋይ ጋር በጣም አሁን ተወዳጅ ሆኗል ዜማችሁ አንተና ነዋይ።
አሁን እኔና ነዋይ የሰራ ነው ዜማ። አዎ በጣም በጣም።
ዶሮ
አዎ ዶሮ ውሃ ጥምት በጣም የባላገር ቤት ደሳሳ ደሳሳ። አይ ይገርማል። እሱ ዘፈን እኔ አልበም ላይ ተጫውቼዋለሁኝ። ጡር ነው አልበም ላይ ተጫውቼዋለሁ። ግጥሙ በሌላ ሆኖ እና በአጋጣሚ ከዛ በፊት እኔና ነዋይ ተጫውተነዋል። ዝም ብሎ ለቴሌቪዥን ምናምን ተሰጥቶ ጊዜውን ጠብቆ አሁን ተወደደ። አይገርምም? እኔ እንጂ በአልበም ደረጃ አልበሜ ውስጥ እሱ ዘፈን አለ። አሁን አዲሱ አልበሜ ላይ ይኖራል።
እንደገና ማለት ነው።
እንደገና አዲሱ አልበሜ ላይ ይኖራል። የድሮ oldies ኦቼ ላይ ማለት ነው።
ይህንን አዲስ እንግዲህ የነበረ ዜማ በአዲስ መልክ ለማየት ምን ያህል ዝግጁ ናችሁ ነው? በቅርብ ነው ግን ይሄኛው። ሶስታችሁ የተለየ ታሪክ አላችሁ።
በጣም በጣም ረጅም ዓመት የረጅም ጊዜ የአውሮፓ በለው የአሜሪካ የክፍለ ሀገር ጉዞ አዲስ አበባ፣ አስመራ፣ መቀሌ፣ ጎንደር፣ ጎጃም ያልሄድንበት ቦታ አለ። ባሌ፣ ወደ አሶሳ፣ ወለጋ ውስጥ ነጆ፣ ጊምቢ ምናምን በቃ ያልሄድንበት ቦታ እኮ የለም። እና
ከላስ ቬጋስ
እስከ ላሊበላ
ላስታ ድረስ ሁሉም
ምንም ያልሄድንበት ቦታ የለም። በጣም በጣም እና የልጅነታችንን ጊዜ በጥሩ ያጣጣምንበት የኪነ ጥበብ ጊዜ ነበረን የነበረ።
በጓደኝነት ውስጥ አሁን ብዙ ጊዜ ጠብ አለ፣ አለመግባባት፣ ፍቅር አለ።
እውነት ነው፣ እውነት ነው።
እነዚህን እንዴት ነው የምታልፉት?
ያው ተቻችለን ነው የምታልፈው። አንድ ላይ ነን እኮ ያለ ነው። 30 ዓመት ስትኖር ነው ብርጭቆና ብርጭቆ እንኳን ይጋጫል እኮ ጊዜ ይኖራል። በስራ ትጣላለህ፣ በተለያየ ነገር አለ፣ ብዙ ነገሮች አሉ እዚህ ቦታ ላይ ሊገለጹ የማይገባቸው ነገሮች ግን በቃ ያልፋል፣ ተቻችለ ያልፋል። እና እዚህ እድሜ ላይ ስትደርስ እንዴት በቃ ትዕግስተኞች ነበርን፣ በቃ እስከ ዛሬ በፍቅር ኖርን ትላለህ። ከታማኝ ጋር ግን ተጣልቼ አላውቅም። አይገርምም?
ኧረ ተው።
በእውነት።
ምንም
ምንም ተጣልተን አናውቅም ከታማኝ ጋር። ይገርመኛል በጣም።
ይህን ያህል ጊዜ ያለመጣላት አይከብድም? አስታውስ ግን
አሁን ልንጣላ አስባለሁ። አስመሰልከው። አሁን በእናታችሁ ተጣሉልኝ። ዝም ብለህ ከአንዳንድ ሰዎች ጋር ዝም ብለህ የምትግባባቸው ሰዎች አሉ አይደለም? ዝም ብለህ ገና እኔ አንድ ነገር ስል እሺ ተውኩት ይለኛል። You know ሳትናገር understand የሚያደርግህ ሰው አለ አይደለም?
ምን ትዝ ብለህ መሰለህ፣ ንዋይ ከአንድ ሌላ ታዋቂ አቀንቃኝ ጋር ተጣልቶ ነበር። ስሙ ይቅር፣ የንዋይ ብቻ ይቅር ተራ እና የሚገርም ጠባቸውን አያውቁትም። ግን ይሄ ንዋይ ሲመጣ ያኛው በዛ ይሄዳል፣ ያኛው በዚህ ሲመጣ ይሄኛው ንዋይ ምናምን እንደዚህ። ኧረ እናስታርቃቸው ተባለ። አስታረቅናቸው እና ቀን አብረን ተዋለ ምናምን። ማታ ላይ አንድ ቦታ እንዝናና ተባለ። ሄድን እና የምሽት መዝናኛ bill የምታውቀው ነው። እና ያ አዲስ የታረቀው ሰውዬ አቀንቃኝ bill ሲመጣ ንዋይ እንግዲህ ያው ሰሞኑን ብዙ ኮንሰርት ሰርቶ የለ በቃ እንግዲህ እሱ ይክፈል አለና bill ኡ ኧረ ችግር የለም እኔ እከፍላለሁ አለ። ንዋይም bill ኡ መጣለት ሲያይ 17,200 ይላል። እስከ ዛሬ በምን እንደተጣላን አላቅም።
አሁን ግን መክፈሉን እከፍላለሁ፣ ግን በማስታውሰው ጠብ አገጩም ብየው እንደገና ብጣላው ደስ ይለኛል። ክፈል ይለኛል እንደ 17,000 በአዲስ መልክ
በጣም ብዙ ገንዘብ።
በአዲስ መልክ በማስታውሰው ጠብ አሁን እጣለዋለሁ አለ።
አንዱ እንደዚህ ደግሞ ካልከፈልኩ ብሎ ብዙ ነው የተበላውና እሱ ወዲህ መምጣቱን ነው እና በቃ ይሄንንማ እኔ ነኝ የምከፍለው ምናምን አለ። ገና እኮ አልገባም እኮ ልጁ፣ እኔ ልጋብዛችሁ ነው የመጣሁት ምናምን አለ። እና ቀሚሷም ወጣ አደረገና ሲያየው የሆነ አንድ $200 አወጣና እኔ ገርበብ አደርገዋለሁ እናንተ ዝጉታል።
እኔ ዘጋዋለሁ ያለው ሰውዬ $600 ሲሆንበት ነው። አሃ ምን ምን በልታችሁ ነው ልጅ? እኔ ገርበብ ላድርገው እናንተ ዝጉት። ደስ ይላል። ይሄስ ፎቶ ይሄ የድሮ አልባሳት እንዴት ነው?
ግጥጥሞሽ ደስ ይላል በጣም። ይሄ ፓሪስ መሰለኝ፣ ፓሪስ መሰለኝ። አዎ አቤት አለባበሳችን እኮ አይንን የሚያጠፋው በእናትህ ስማ፣ ልጅነታችንን ነው በቃ ልጅነታችንን የሚያስታውሰው ወጣትነታችንን።
ወጣትነት
አዎ ወጣት የነብር ጣት።
እንዲህ አይነት አለባበሶች እኮ 90ዎቹ 80ዎቹ ላይ አሉ።
አዎ አክተሮች እንደዚህ ነው የሚለብሱት።
ግን እነዚህ ልብሶች አሉ።
አይ ብዙ ወንድሞች ካሉ እኮ ምንም አይኖሩም።
ከስር ከስር
ከስር ከስር የሚወስዱ ወንድሞች አሉኝ እኮ፣ የሰባት ወንድም ባለቤት ነኝ።
ስለዚህ ያለህን ነገር ማካፈል ነው።
በቃ የግድ ነው የግድ ነው።
ግን የሆነ አሁን ለምሳሌ ፀሐይ ዮሐንስ በቃ የሆነ ለየት ያሉ ነገሮች ያረክባቸው ነገሮች ታስቀምጣለህ ቤት።
ቤቴ በጣም እኔ ህዝብ ለህዝብ ላይ የምናደርጋቸው አርማዎች ምናምን ምናምን በሙሉ አሉ። እነዚህ ፎቶግራፎቼ ምናምን ቤቴ እኔ ጋለሪ ነው። በጣም ብዙ ማስታወሻ ፎቶግራፎች አሉ። የአልበሞቼ ሙሉውን አሉ። ከዛ ውጭ ደግሞ አውሮፓ የዞርንባቸው እንደዚህ ህዝብ ለህዝብ ፎቶግራፎች ከነ ፊርማቸው የሁሉም ፊርማ አለ። የሁሉም ጋር አዘጋጅቼ almost ወደ 400 ምናምን ፎቶግራፎች አሉ።
እኔ ምን ትዝ ብሎ መሰለህ ማለት ብርሃኑ ታደለና ብርሃኑ ያው ላፎንቴን ታውቃቸዋለህ። ታደለ እቃ አይጥልም።
አዎ
ብርሃኑ ደግሞ በቃ ምንም ነገር አሁን የዛሬውን ራሱ ታደለ ግን ታሪክ ነው ምናምን የሚለው ነገር አለ።
ግድ የለውም። አዎ
በአጋጣሚ ከ8 ዓመት በኋላ ብርሃኑ ቤት ድግስ ተደግሶ ታደለ ይሄ ላፎንቴን እንትን ይዘው ያቺ ልብስ የለችም ሙሉዋን እሷን አድርጎ ሄደ ማለት ነው።
አሁን ከዘራ ምናምን ይዘህ
ሲሄድ የብርሃኑ ዘበኛ ያው እንግዲህ ያን ልብስ ሰጥቶት እንዴ አዲሱ የላፎንቴ አባል ስልክ ደወለና ስማ እኔ አሁን ምን እስኪ ይሄ ሁሉ ሰው በተጠራበት አብረን እንሁን
እሱ ለማስታወሻ ብሎ ነበር።
ለማስታወሻ በቼስ ምን እናደርጋለን? ያው ግባ አለው። ገባ። ላላ ደስ ይላል። ያው ሰውም ስለሚወደድ ና አለው።
በጣም
ጠራውና እዛ አጠገቡ ቁጭ አድርጎ አዲሱ የላፎንቴን አባል ተዋውቆ እኔ ስገባ አንድ ላይ እና ምንድን ነው ስል እንዲያው ልብስ ዕቃ ይጥል እሱ እኔ ወዲያው ነው የምጥለው የድሮ ልብሳችንን ለብሶ አገኘሁ አለና አሁን እንደዚህ አይነት ልብሶች የሉም አንተ
አብሮ አስቀመጠ። የሚገርም ነው በጣም። ልብሶቹ የሉኝ ግን በቃ ዝም ብሎ አንድ ልብስ ላይ መሰለኝ ድሮ ምናምን እና ለማስታወሻ ዝም ብዬ ያስቀመጥኩት ነገር አለ እና አንዳንዴ ዝም ብሎ ይጠፉብሃል። በቃ እኔ ጫማዎቹን ማስቀመጥ ነበር እነዚህ stage ኦቹን ግን በቃ እነሱ ላይ አልቻልኩም፣ በቃ መስራት አልቻልኩም። ግን በቃ የዘፈኖች ግጥምና ደራሲያኖችን በቃ እኔ ለደራሲያኖች በጣም ትልቅ ልዩ ክብር ነው ያለኝ። በጣም እውነቴን ነው የምልህ። ሁልጊዜ interview ም ሲባል ምንም ሲባል ከፊት የምንመጣው እኛ ነን። ግን እነዛን ስራዎች የሰሩ ደራሲያኖች ከበስተጀርባችን አሉ። አሁን ሞገስን አለማንሳት፣ ተመስገን ተካን አለማንሳት፣ በአሁን ሰዓት ያሉ ደግሞ አማኑኤል ይልማን እነ ዶክትሬን አለማንሳት በጣም ከባድ ነው። እነዚህ ደራሲያኖች ጎልተው ሊወጡ ይገባል። ከኛ በፊት እኮ ያሉ ሰዎች ከኛ ጀርባ ያሉ ሰዎች እነሱ ናቸውና ለእኔ ለእነሱ ትልቅ ክብር ነው ያለኝ። እውነቴን ነው የምልህ። ሌሊቱን ቁጭ ብለው ነው የሚያድሩት። እኛ ቀን መጠን ዘፍነን ምናምን በቃ የጣፍ ክፍላችን ነገር ሆኖ ነው እንጂ በቃ ትልቅ ሊከበሩ እናንተም እዚህ ቁጭ አድርጋችሁ ልታነሷቸው እነዛን ረዣዥም ሌሊቶች እንዴት እንደሚያሳልፉ መጠየቅ መቻልም አለባቸው። እና እኔ በጣም በጣም
ከኛ መታወቅ ጀርባ እነሱ እንደ ሻማ እየቀለጡ ነው ነው የምትለው።
በእውነት እውነቴን ነው የማወራህ እና ትልቅ ክብር ነው ያለኝ እኔ ለእነ ሞገስ ለደራሲያን፣ በአጠቃላይ ደራሲያን በእውነት በእውነት አዎ።
እስኪ የመጨረሻ የፎቶ ጥያቄ ነው። ይሄ የት ነው?
የት ነው? ህዝብ ለህዝብ።
ህዝብ ለህዝብ
አዎ የህዝብ ለህዝብ ነው።
ፀሐዬ ፍንጭት ነበርክ።
ፍንጭት ብቻ ግጭትም ጭምር በለው።
ተደፍኖ ነው ተደፍኖ።
አዎ አሳስሬው ነበር አንድ 2 ዓመት ያህል።
እዚህ ላይ
ፍንጭት ነበርና
ለራስን የዘፈንከው ፍንጭቷን?
No፣ ፍንጭቷ ደራሲው ማን ነው? ልዑል አማር የሚባል ጋዜጠኛ ነበረ እና ጥሩ የዛን ጊዜ ጥሩ ጓደኛ የነበረ፣ አንድ አልበም ግጥም፣ አንድ አልበም የመጀመሪያ አልበሜን የሰራው ግጥሞች በብዛት የሰራው 9 ግጥሞች የሰራው እሱ ነው። እና በቃ ወደ መጨረሻ ከሀገር ሲወጣና ሲሄድ ኤርፖርት ላይ ፍንጭቴ ነው ምልክቴ፣ ለስላሳ ነው ሰውነቴ ምናምን የሚል ግጥም ሰጠኝ።
ለራስ?
ለራስ ምናምን ብሎ ሰጠኝና ሰው በዚህ idea ላይ አልተዘፈነም ይሄ ነገርና ፍንጭቴ የሚለውን ፍንጭቷ ፍንጭቷ እያልኩ ሰራሁትና አጋጣሚ ዜማው የራሴ ዜማ ነው። በጣም famous ሆነ። ከብሔራዊ ቲያትር በስተጀርባ እኔና ኤልያስ ተባባል ቁጭ ብለን የሰራሁት ዜማ ነው። ግጥሙን ይዤ እንደዚህ እና በቃ አጋጣሚዎች የተፈጠረ ዘፈን የዘላለም ዘፈን ሆነ። በጣም ደስ ይላል።
አሁን ድረስ አሁን ትላንት እንደተዘፈነ ፍንጭ ይላል ህዝቡ ያብዳል።
አዎ፣ በጣም በጣም ደግሞ ወጣቱ ደግሞ በጣም የሚገርመው እሱ ነው። ያልተወለደበትን ዘፈን እንደዚህ በቃ።
እኔ ታውቃለህ፣ በዚህ ዘፈን ሁለት ፍቅረኛሞች ተጣልተዋል።
እኔ ደግሞ የተጋቡ ብዙ ነገር አለው። በምንድን ነው የተጋቡ የተጣሉት? በፍንጭቷ?
የተጣሉት ደውሎ ሬዲዮ ላይ ፍንጭቷ ነው ምልክቷ፣ ልጅቷ ፍንጭት አይደለችም ሌላ ልጅ አለች ማለት ነው አለች
ብሎ ከባድ ዘፈን እኮ ነው የዘፈነው። ለዚህ እኮ ነው።
የእውነት ፍቅረኛው ፍንጭት አይደለችም። ዘፈኑን ግን ስለሚወደው ፍንጭቷን ሲጋብዝ ሬዲዮ ላይ
ጠይም ማሳ መሳይም ከጋበዘ ቀይ ከሆነች
ሌላ አለች ማለት ነው። ሌላ በዚህ የተጋቡ ደግሞ አሉ በፍንጭቷ።
በጣም በቃ ነገር ጋብዞ ፍንጭት መሆኗን በቃ ነግሮ ምናምን ብሎ ካሴቱን ሰጥቶ ምናምን በቃ ዝም ብለህ አንዳንድ ሰው ጋር ምናምን ስትገናኝ የሚነግርህ ታሪክ እኮ ታሪኩን የሚነግርህ ታሪክ ሚስቴን እኮ ያገኘኋት በፍንጭቷ ነው እኮ ምናምን ይልሃል። ብቸኝነቴ ላይ እኮ ነው ሚስቴን ያገኘኋት።
አሁን ራሱ ሰርግ ብዙ ትጠራለህ።
አዎ በጣም በዚህ እነዚህ ብሌኔ በሚሉት ዘፈን፣ ነፍሴ እና አታምርም ወይ አሁን በሚለው ዘፈን ብዙ ቦታ ላይ ይጠራለሁኝና ደስ ይላል። እነዛ ዘፈኖች አዎ እነ surprise አደርጋለሁ።
Surprise ታደርጋለህ።
ለሶስት ዘፈን ለአራት ዘፈን ነው የሚሄድላቸው።
አሁን ራሱ አንድ ሁለት ቦታ ትሰራለህ።
አዎ ሸራተንና ማሪዮት እሰራለሁ።
እዛ ስትሰራ ከፍቅር ዘፈኖች እኩል ለኩል የሀገር ዘፈኖች ይጠየቃሉ።
አዎ ይዘፈናሉ። ፕሮግራማቸውን ጠብቀው ይዘፈናሉ እና ፕሮግራማቸው ባልሆነ ሰዓት ላይ ሁሉ ጥያቄ ይመጣል። እንደ ፍቅር ዘፈን አይገርምም? ጥያቄ ይመጣል እና አንዳንድ ሰው ምናምን በቃ ይጠይቃል። ጊዜው ይርዘም እንጂ ለምን የለም ምናምን ይልሃል። እንደዛው እና አስታውሱ በዓለም ላይ ከማየት እኔ ማደንቀው ፍቅርና ፍቅር ይሄን ሁሉም ይጠይቃል። እና በቃ ያው ሰውን ማስደሰት ስላለብህ በሚቀጥለው ሳምንት ይዘፈናል ትላለህ። ተጠንቶ ይመጣል ምናምን ሰውን ማርካት ነው፣ ትዝታውን መመለስ ነው የኛ ስራ። ወደ ትዝታው ወደ ነበረበት ወደ ወጣትነቱ መመለስ ነው የኛ ስራና እንደዛ እናደርጋለን። ደስ ይላል።
ይሄንን ነገር ሳላሳካ ሞት አይቅደመኝ የምትለው ነገር አለ?
ሳላሳካው ይሄን ሳላይ የምላቸው ብዙ ነገሮች አሉኝ። ብዙ ነገሮች አሉኝ። ይሄን ነገር ሳላይ ምናምን ምናምን የምላቸው ነገሮች አሉ። Even በሀገር ደረጃም ይሄን ነገር ሳላይ የምላቸው ነገሮች አሉኝ። ግን በቃ ዝም ብሎ የሚቆጨኝ ነገር አለ። በቃ like እናትና አባቴን እኔ ኢየሩሳሌም ውስጥ በቃ ሄደው እዛ እንዲሳለሙ በጣም ምኞት ነበረኝ። በቃ surprise ማድረግ አለ አይደለም። በቃ እነሱን ለነሱ ትልቅ ስጦታ ነው።
ስኬትህን አይተዋል።
እነሱ ስኬቴን አይተዋል። ቤት ገዝቼላቸዋለሁ ምናምን ምናምን እና ከዛ ውጪ በግን እዛ ቦታ ላይ ወስጄ የእነሱ ምርቃት አይደለም ያቆመኝ።
በደንብ ተመርቀሃል።
አሁን በእውነት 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 እንደ ምርቃት የምወደው ነገር የለኝም። በጣም ነው ምርቃት የምወደው እና የምርቃትን ጥቅም አውቀዋለሁ። እና እነሱን እዛ ቦታ ላይ ወስጄ በቃ ደግሞ ሌላ ምርቃት ነበሩ የምጠብቅ እጠብቅ ነበር እና በቃ ይቀድመሃል፣ ሞት ይቀድመሃል። እናቴን ሞት ቀደመኝና እዛ ወደ አባቴን በቃ አባዬ እንዴት ነው ምናምን ስላ እሷ የሌለችበት እኔ ምን አደርጋለሁ በቃ ከሄድን አብረን ነበር የሚሆነው በቃ ምናምን በቃ ምናምን አለ።
ከሄድን
ውጭም ብዙ የሚወድ ሰው አይደለም። ሄዶ አሜሪካን ሀገር ደርሶ መጥቷል። እህቴ ጋር ምናምን ወንድሜ ጋር ሄዶ ለንደን ጠፍቶ ምናምን በቃ ያንተ ስም ጠቀመኝ አለኝ።
የፀሐይ አባት ነው።
ዳውን በቃ ምን ያርግ ጠፋ። እንደው እሱ walk ይወዳል በጣም ነው walk የሚወደው እና ዝም ብሎ በቃ ለንደን እንደ አሜሪካ መስሎት ሲዞር ሁሉም ተመሳሳይ ነው።
አዎ የቱ ጋር ነህ ሲባል
ከዛ አበሾች ኧረ ጠፍቼ ነው ጎበዝ ምናምን አለ እና ጠፍቼ ነው ደግሞ በዚህ ላይ የፀሐይ ዮሐንስ አባት ነኝ ምናምን ብለው ይዘው እንትን ሬስቶራንት ወስደው ምሳ ብልቶ ምናምን ወንድሙ ይፈለግ ተብሎ ብዙ ቦታ ተደውሎ ወንድሜ እኮ በየፖሊስ ጣቢያው እየዞረ ነው እና መጨረሻ ላይ ተደወለለት እና እዚህ ሬስቶራንት ናቸው ተብሎ በቃ ትልቅ ግብዣ ተደርጎለት
ስም ጠቀመኝ።
ያኔ አትዝፈን አትዝፈን ስለ የነበረው ለካ
በዚህ ቀን አሁን የማን ልጅ ነኝ ብዬ እገኝ ነበር። ስለዚህ ያላይ ብዙ ነገር አይተው ደስ ብሏቸው
አዎ ደስ ይላል በጣም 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 እግዚአብሔር ይመስገን። አባቴ ምንም አይቆጨኝም። እኔ እግዚአብሔር ይመስገን በ94 ዓመቱ ነው የሞተው ምናምንና ብዙ ልጆች የልጅ ልጅ አይተዋል ምናምንና ደስ ይላል።
ከ90 በላይ እኮ በዚህ ዘመን እኔ በኤፍኤም ነው የማውቀው።
አዎ አስፈላጊ አይደለም እሱ
90.5 ነው 102 ይሉሃል አሁን
አልፎ።
እኛ አገርህ እንደ መውደድ ለሀገር እንደ መስፈንህ በቃ የሆኑ ችግሮች ኳ ይላሉ፣ መጓተት አለ። ሰው ሁሉም ነው ማለት ይከብዳል። ግን እንደ ሀገር ስታይ ግን ችግር አለ አይደለ? እንዲህ አይነት ነገሮችን ከትላንቱ ተነስተህ እንዲህ አይነት ነገሮችን ስታይ
በጣም በጣም አዎ ይህ በቃ በጣም ነው የሚያሳፍረው እኮ፣ በጣም ነው የሚያሳዝነው። በቃ አሁን ያለንበት ዘመን ዝም ብሎ በቃ የመጨረሻው ዘመን እስኪመስል ድረስ እንደዚህ መጨራረስ፣ እንደዚህ መጋደል፣ እንደዚህ ወንድም ወንድሙን በቃ እስክንገዳደል ድረስ ይሄ ዘፈን እኮ እሱን ነው የሚገልጸው። በቃ አሁን ያለንበትን ሁኔታ ነው አዲሱ ዘፈን አሁን ያለንበትን እኔ እናንተ ቁጭ ብለን ሁል ጊዜ የምናወራውን ከወንድም ጋር ከጓደኛ ጋር በቃ ስለ ሀገር ማንም ሰው አሁን ሰዓት ላይ ማንም ሰው የሚያሳስበው ጉዳይ ሀገሩ ጉዳይ ነው። ልጆቹ ማደግ አይችሉም። ስለ ልጆቹ ታስባለህ። ልጆቼ እንዴት ነው የሚሆኑት? እንዴት ነው የሚያድጉት? እኔስ okay ምናምን፣ ነገስ እንዴት ነው ልጆቼ ትምህርት ቤት መሄድ ይችላሉ? መብላት ይችላሉ? መመሶብ እኮ ባዶ የሚሆንበት ጊዜ ይመጣል እኮ በዚሁ ከቀጠል። እና አንድ ቦታ ላይ ረጋ ብለን አንድ ቦታ ላይ ቆም ብለን ወንድም ወንድሙን የማይገድልበት ጊዜ ላይ መድረስ እንድንደርስ ነው እኔ የምፈልገው። ያለዛ መኖር እኮ አንችልም እኮ በቃ።
ለዚህ ነው
ያኔ ማን እንደ ሀገር ማን እንደ እናት ስል የነበረውን የጦርነት ሁኔታ ሁሉም ያስታውሰዋል።
አዎ፣
የሰሜን ጦርነት ነበረ ምናምን እና በቃ በየዘመኑ እንዲህ እንዲህ አይነት ነገር ላይ ደርሰን አሁን ደግሞ የመጨረሻው ዘመን የደረስን ነው የሚመስለው። እያንዳንዷ ጉዳይ አሳሳቢ የሆነችው ጉዳይ ስለ መኖራችን ነው። ስለ አገሪቷ ትኖራለች አትኖርም ወይ እስከለሚለው ደረጃ ድረስ እየደረስን ነው ያለ ነው። በቃ እንደው ቆም ብለን ሀገራችንን ማየት አለብን። እርስ በርሳችንን መታየት አለብን።
ለዚህ ነው አዝነሽ እንዳላይ ያልከው
አዝነሽ እንዳላይሽ የምለውም ለዚህ ነው። እውነቴን ነው የምልህ።
ደስታሽ ይምጣ።
በቃ ይመጣልም ደግሞ እውነቴን ነው የምልህ።
እንደው ዝም ብለህ ስታስበው ራሱ እንኳን ተለያይተን ይቅርና አንድ ሆነንም እኮ ያለንን ችግር ለመፍታት ይከብዳልና አንድ ሆነንም ልናንስ እንችላለን እንኳን እና እንደው ይሄን ሳላይ የምትለው አንድም እሱ ነው።
በጣም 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 ከባድ ነው ሰይፍሻ። አዎ አዎ፣ በጣም በጣም በቃ እኔ እውነቴን ነው የምልህ። እኔ በቃ አገሪቷ እንደ ድሮ እንደ አንድ ሆና በቃ አይቼ ብሞት እንኳን ደስ ነው የሚለኝ በቃ። እና ፍቅር ፍቅር፣ አዎ በጣም በጣም።
ስለዚህ እንደ ምኞት እንደ ህልም እሱ አለ። ህልሙ ይሳካለት ዘንድ እንመኝ። መቼም ይሄ ፎቶ በጥያቄ መልክ ባይቀርብ ጨዋታችንም ሙሉ አይሆንም።
ይሄ የአሜሪካን ፎቶ ነው።
ጋሽ ጥላሁን ከባችሁት
ጋሽ ጥላሁንን ከበናው በጣም ደስ የሚል ፎቶግራፍ ነው። ነፍስ ይማርልን ንጉሠ ነገሥት ጥላሁን ገሰሰ። በእውነት
አይተከኝ።
ማን ይተካዋል? ጥላሁን ማንም ሊተካ አይችልም።
ማን ነው የሚልህ አንተን?
እኛ እኮ ልጆቹ ነን እኮ ለሱ እኮ በቃ እኔን የሚተኩ እያለ እኮ ያሳደገን ነው እኮ።
አይ ቆይ የለህም ስም። አሁን ጋሽ ጥላሁን ለሁሉ የተለያየ ስም አለ የሚያወራ የሚጠራችሁ
ብዙ ብዙ ስም ነው። በየቀኑ ነው የሚጠራ፣ በየቀኑ ነው። አዎ በየቀኑ ነው የሚጠራ፣ የተለያየ ስም ነው የሚጠራ እና ያው መድረክ ላይ ሲሆን ነው ስማችንን በደንብ የሚጠራው እንጂ ሌላ ጊዜ ራሱ የሆነ የሚያወጣልህ ስም አይ ራሱ ኮድ አለው።
የራሱ ኮድ አለው።
አዎ
አሁን ታደለ ሮባ እኔን ውሻ ይለኛል።
አዎ እኔ ራሱ ነገር አለው ብዙ ብዙ ስለሚለያይ ዛሬ የሆነ ነገር ጠርቶ በነጋታው ሌላ፣ ልክ እንደ ቅላጼዎቹ ነው። ነገ ዛሬ በዘፈነበት አይደለም ነገ የሚዘፍነው። Even ዘፈንህን ሲቀበል ምናምን ሁሉ ዛሬ ህዝብ ለህዝብ ላይ እንደዚህ ዘፈን እንቀበላለን ሁላችንም ባህል የብሔረሰቦችም ዘፈን ምናምን እና እዛ ቦታ ልክ ስንደርስ እንዴት እንደሚታጠፍብን ልነግርህ እኮ አልችልም። ሲሉ ሁላችንም ቆመን ነው የምናየው በቃ። እና ዛሬ ባለበት ዛሬ በተቀበለበት ነገ አይቀበልም።
አለው የራሱ።
ያኛውን ረስቶታል። በቃ ትናንት ያለው በጣም አሪፍ ነው ያልነውን ነገር ነገ ይረሳዋል። እና ጥላሁን ልዩ ሰው ነው በጣም።
ከሞት እንዲነሱ ሶስት ሰዎችን ተፈቅዶልሃል ብትባልና ወረቀት ቢሰጥ
ጥላሁንን አንዱ ይሆናል፣ ምንም ጥያቄ የለውም።
wow፣
አዎ ጥላሁን ምንም ምትክልሽ እኮ ነው። እኔ እሱን እያየሁ ነው ያደግኩት። እኔ እዛ ክብር ዘበኛ ካምፕ ውስጥ ነው ያደግኩት እና እሱን እያየሁ ነው ያደግኩት እና
ሁለቱስ አይጠየቅም። እናትና አባት
አይጠየቅም፣ ምንም ጥያቄ የለውም። አዎ
ፀሐይ ዮሐንስ ተወዳጁ ድምፃዊ አዲስ ነጠላ ዜማው በዩቲዩብ ላይ በተለይ በናሆም ሪከርድስ ተጭኗልና በማየት መደሰት ትችላላችሁ። ሀገራችሁን የምትወዱ በአጠቃላይ በፀሐይ ነባር ዘፈኖች እንደምትደሰቱ ሁሉ በዚህ ደግሞ ይበልጥ ትደሰታላችሁ። ፀሐይ ጋብዘናችኋል አይደል እንዴ?
በደንብ በደንብ አዎ።
እንዴት ነው አቀባበሉና አሸኛኘቱ? ረጅም እድሜ ከጤንነት ጋር ይስጥ።
በጣም አመሰግናለሁ።
እወድሃለሁ። ኑርልኝ።
እግዚአብሔር ይስጥልኝ። እኔም እንደዛው በጣም አመሰግናለሁ። Thank you.
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diigatii naqee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን።
ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy። በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።